ሕይወት በቤተሰብ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ሳምንታዊ የሆነው የቤተሰብ ፕሮግራማችን ጀምሯል። እንዴት ነህ ደሬ?
ደህና ነን። ከሀገር በሀገር ለሀገር በሆነው በአዋሽ 90.7 ኤፍኤም መጣን።
እንግዲህ ከዚህ ሰዓት ጀምሮ የቤተሰብ ፕሮግራማችን ተጀምሯል።
አዎ፣ እንግዲህ ዛሬ technical ነገር እያስተካከሉ ፕሮግራሙ ግማሽ ቀን እንዳልነበር ጠቅላላ አዋሽ 90.7 ሰምቻለሁ። እኛ ስንመጣ ጀመረ።
እድለኞች
አስጀመር ነው ኮቴያችን ደስ ይላል።
አድማጮቻችን ሳምንታችሁ እንዴት ነበረ? እንደምን ሰነበታችሁ? እንግዲህ ሳምንት የቤተሰብ ጣልቃ ገብነት ላይ አውርተን ነበር።
አዎ።
በዚህ ሳምንት ደግሞ ለየት ያለ ሀሳብ ይዘን መጥተናል።
አዎ።
መልካም አስተሳሰብ ለመልካም ቤተሰብ በሚል
መልካም አስተሳሰብ ለመልካም ቤተሰብ የሚል ነው እንግዲህ በዚህ ሳምንት
በሚል ርዕሰ ጉዳይ ነው ዛሬ የምንወያየው። አድማጮቻችንም እንግዲህ እንደተለመደው በ0115543316 እንዲሁም በ0115543319 ላይ እየደወላችሁ ሀሳባችሁን ልምዳችሁን ልታካፍሉን ትችላላችሁ። በቴክኒኩ ደግሞ አብርሃም ሰብስቤ አብሮናል። በጽሁፍ መልእክት ደግሞ 6804 ላይ በቀጥታ ብትጽፉልን ከኛ ጋር መገናኘት ትችላላችሁ። ዛሬ በጣም ከወትሮም የተለየ ቆንጆ ሀሳብ ነው ይዘን የመጣ ነው።
አዎ፣ መልካም አስተሳሰብ ጥሩ ቤተሰብን ለመመስረት ያለውን አስተዋጽኦ ነው የምናየው። ለነገሩ እኛ ከቤት አንወጣም ሁልጊዜም ብለናቸዋል አድማጮቻችን እንጂ መልካም አስተሳሰብ ሀገርን ለመስራት፣ አካባቢን ለመስራት፣ ማህበረሰብን ለመስራት፣ ትውልድን ለመስራት መልካም አስተሳሰብ በጣም ወሳኝነት አለው።
ልክ ነው።
በምድራችን ላይ ብዙ የደረሱ ብዙ የመጡ መልካም እድሎች ወይም privilege ምንላቸው፣ world privilege ምንላቸው የመልካም አስተሳሰብ ውጤቶች ናቸው። በምድራችን ላይ እንግዲህ ከዓለም ጦርነትም ጀምሮ ብዙ የደረሱ ጥፋቶችን ስንመለከት የመልካም አስተሳሰብ እጦት ያመጣቸው ጥፋቶች ናቸው። አሁንም እኛ ሀገር ላይ ሁለት የተጋፈጥናቸው እድሎች አሉ። የመልካም አስተሳሰብ ውጤቶች አሉ። ለምሳሌ ኢትዮጵያ የመልካም አስተሳሰብ ውጤት ነች። ኢትዮጵያ እንድትቆይ የህዝቡ አንድነት፣ የህዝቡ መተባበር፣ መግባባት የመልካም አስተሳሰብ ውጤት ነው። ግን ደግሞ በሌላ በኩል ደግሞ ኢትዮጵያ ላይ ጥፋት የደቀኑ ብዙ ነገሮች አሉ። እነሱ ደግሞ መልካም ያልሆኑ አስተሳሰብ ውጤቶች ናቸው። ቤተሰቦቻችን ውስጥም በእያንዳንዳችን ቤተሰብ ውስጥ እንዲሁ የተጋፈጥናቸው ነገሮች አሉ። መልካም አስተሳሰብ እንደዚሁ ለመልካም ቤተሰብ ጥሩ አስተዋጽኦ አለው። ክፉ አስተሳሰብን እየጣልን መልካም አስተሳሰብን እንዴት እንደምንተው ነው የምንነጋገረው።
ልክ ነው። ዛሬ በዛ ዙሪያ ላይ ነው የምናወራው። እንግዲህ መልካም አስተሳሰብ
መልካሙን እያዳበርን ክፉን እየተውን ቤተሰባችን በፍቅር፣ በመግባባት፣ በአንድነት
መልካም አስተሳሰብ እስካለን እንዴት ነው መልካም ቤተሰብ መገንባት የምንችለው የሚለውን ዛሬ በደንብ እናያለን።
አዎ፣ እናያለን።
እንግዲህ መልካም አስተሳሰብ ቤተሰብን ይገነባል። መልካም አስተሳሰብ ሰፈርን ይገነባል። መልካም አስተሳሰብ ሀገርን ይገነባል። መልካም አስተሳሰብ ያልተገነባ ቤተሰብና ሀገር እንደተለመደው ይፈርሳል።
አዎ።
ስለዚህ ለዛ ነው ዛሬ ርዕሰ ጉዳዩ።
መልካም አስተሳሰብ ማጣት ሀገርንም ያፈርሳል፣ ቢዝነስን ያከስራል፣ ቤተሰብን ያፈርሳል።
ልክ ነው።
ብዙ ነው። መልካም አስተሳሰብ ግን ይገነባል። ስለዚህ በዛ ላይ ነው አድማጮችም ልምዳቸውን ያካፍሉን። ተጨማሪ ሀሳብ ጥያቄም ካላቸው ይጠይቁን።
እንደ መነሻ ትንሽ ዘርዘር ያደረግነው አድማጮች ደውላችሁ ሀሳብ ለመስጠት እንዲመቻችሁ ነው።
አዎ።
እንግዲህ አድማጮቻችን በድጋሚ የስልክ መስመራችን ላስታውሳችሁ 0115543316 እንዲሁም 0115543319 ላይ ደውሉልን። በቀጥታ ከኛ ጋር መገናኘት ትችላላችሁ። ልምዳችሁን አካፍሉን። ከኛ ጋር ጥሩ ጊዜ እንደምታሳልፉ እምነታችን ነው።
አዎ።
እንግዲህ ከዚህ ሰዓት ጀምሮ የስልክ መስመራችን መደወል ትችላላችሁ። በስልክ መስመራችን በ0115543316 እንዲሁም በ0115543319 ላይ ብትደውሉ ከዚህ ሰዓት ጀምሮ ስልካችሁን ማስተናገድ እንጀምራለን። ዛሬ እንግዲህ ርዕሰ ጉዳያችን መልካም አስተሳሰብ ለመልካም ቤተሰብ በሚል ነው ዛሬ ውይይት የምናደርገው። እንግዲህ እናንተም ልምዳችሁን እየደወላችሁ አካፍሉን።
አዎ፣ የቤተሰብ ፕሮግራም የሁላችንም ቤተሰብ ነው ፕሮግራሙ። ስለዚህ ሀሳባቸውን ይስጡን።
መልካም ተመኝ መልካም እንድታገኝ ነው አይደል የሚባለው?
አዎ አዎ አዎ።
ስለዚህ እንግዲህ ሰው የአስተሳሰብ ስሪት ስለሆነ አይምሯችን ያው ብዙ ጊዜ በጣም ሀያል ነው አይደለ? ራሳችን በመልካም አስተሳሰብ ውስጥ መሆን ፈልገን መሆን አለበት ሁሌም፣ እንደዛም ልናዘው ያስፈልጋል። ስለዚህ መልካም አስተሳሰብ ከምንም በላይ ነው። ሌሎችን ነገሮችን መቀየር ይችላል። ስለዚህ መልካም አስተሳሰብ በቤተሰብ ውስጥ እንዲኖር መሰረታዊ የሆኑ ነገሮች ምንድን ናቸው የሚለው ላይ እስኪ እንደ መነሻ እንጀምር።
አዎ፣ እንግዲህ መልካም አስተሳሰብ ለቤተሰብ ብቻ አይደለም። ቅድምም በመግቢያችን እንዳልኩት ለሁሉም ነገራችን መልካም አስተሳሰብ ጥሩ ነው። ዛሬ የሆነው ነገር ሁሉ የኛ መልካም አስተሳሰብ ውጤት ነው። መልካም ነገራችን ሁሉ፣ መልካም ውጤት ብናገኝ፣ ብንማር፣ መልካም ስራ ብንሰራ የመሳሰለው የመልካም አስተሳሰብ ውጤት ነው። ዛሬ እስካሁን በዘመናችን ሁሉ የከሰርናቸውን ኪሳራዎች ሁሉ ብንቆጥር የክፉ አስተሳሰብ ውጤት ናቸው።
ልክ ነው።
የፈረሱ ቤተሰቦችን ብናይ መልካም ያልሆነ አስተሳሰብ ውጤት ነው በራሱ የቤተሰብ መፍረስ። ስለዚህ ቤተሰብ ውስጥ መልካም አስተሳሰብ እንዲኖርና ቤተሰብ እንዲሰራ፣ ቤተሰብ እንዲጎለብት ለማድረግ የመጀመሪያው ነገር እግዚአብሔርን መፍራት ነው፣ ፈጣሪን መፍራት ነው የመጀመሪያው ነገር። በጣም መሰረት ነው፣ base ነው ለመልካም አስተሳሰብ ማለት ነው። እዚህ መጽሐፍ ቅዱስን ስንመለከት መዝሙር 111 ቁጥር 10 ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። ይህ በመጽሐፍ ቅዱስ ነው። በሌሎችም የሃይማኖት አስተምህሮች ፈጣሪ መፍራት በጣም መልካም ነገር እንደሆነ ይናገራል። ይሄ ደግሞ የመልካም አስተሳሰብ ትልቁ መሰረት ነው። ሌላው ነገር የመልካም አስተሳሰብ በቤተሰብ ውስጥ እንዲመጣ ትልቁ መሰረቱ ሰው በአእምሮው ለመጠቀም ቆራጥ መሆን ነው። በአእምሮው መልካም ለማሰብ፣ መልካም አስተሳሰብ በራሱ ክፉም ይሁን መልካም ከአእምሮ ነው የሚፈልቀው።
ቁርጠኝነት።
አዎ፣ አእምሮ ነው። ሰው ደግሞ የአእምሮውንም capacity ማወቅ አለበት። በጣም የሚገርምሽ እምነት አእምሮአችን capacity አለው፣ በተፈጥሮ capacity አለው። መልካምም ስናስብ አእምሮአችን capacity አለው፣ ክፉም ስናስብ capacity አለው። እና መምረጥና መወሰን የኛ ፋንታ ነው። አጥኚዎች ምን ይላሉ? የሰው ልጅ እስካሁን አይምሮውን የተጠቀመው ከ10% አይበልጥም ይላሉ። አንዳንዶች አይ ወደ 15 ጠጋ ብሏል የሚሉ አሉ። አብዛኛው ግን የሚስማሙት ከ10% በላይ አይምሮ ለክፉም ይሁን ለመልካም አልተጠቀመም ይላሉ። ግን ደግሞ አይምሮአችንን ፈጣሪ ሲፈጥረው በጣም በተለየ ሁኔታ እንድናስብ ከሌሎች ፍጥረታት በተለየ፣ ለምሳሌ ሌሎችም ፍጥረታት አይምሮ አላቸው፣ ግን እኛ ነን የምናስበው፣ እኛ ነን የምናስተውለው። እኔና ጦጣ አንድ አይደለሁም፣ እኔና በሬ አንድ አይደለንም፣ እኔና ፈረስ አንድ አይደለንም። እኔ ከፈረስ የምለየው፣ እኔ ከጦጣ የምለየው፣ እኔ ከሌሎች ፍጥረታት ከአሳ፣ ከእባብ፣ ከዘንዶ ከመሳሰሉት፣ ከአዞን የምለየው በአስተሳሰቤ ነው። በአስተሳሰቤ ነው። እግዚአብሔር ደግሞ ለምንድን ነው የሰውን አስተሳሰብ በተለየ ሁኔታ ለምንድን ነው እንደዚህ አድርጎ የፈጠረው ስንል መልካም አስተሳሰብ እንድናመጣ ነው። በጣም የሚገርምሽ አንድ መረጃ በጣም ይገርመኛል፣ አግኝቼው በጣም የሚገርመኝ፣ እግዚአብሔር ከፍጥረታት ሁሉ ሰዎችን ሲፈጥር በተለየ ሁኔታ ነው የፈጠረው። ለምሳሌ እግዚአብሔር ሰዎችን ሲፈጥር ወይም ፈጣሪ ሰዎችን ሲፈጥር 180 ቢሊዮን ህዋሳት ስራ ላይ ውለዋል። 180 ቢሊዮን ህዋሳት። በጣም የሚገርምሽ ከ180 ቢሊዮን ህዋሳት 80 ቢሊዮኑ ሙሉ የተመደቡት ለአይምሮ ነው። እቺ ትንሽ ጭንቅላት፣ እቺ ኳስ፣ ትንሽ ኳስ የምታክል ጭንቅላታችን ብቻዋን almost ከግማሽ ብዙም የማይተናነስ ህዋስ ፈጅቷል እግዚአብሔር ሲሰራ። ለምንድን ነው ለአይምሯችን ይህን ያህል እግዚአብሔር የተጠቀመው ስንል አይምሯችንን የረቀቀ ለማድረግ፣ በደንብ የጎለበተ ለማድረግ፣ ከሌሎች ፍጥረታት በተለየ ሌሎችንም እንድንገዛ በሚያስችል አይነት መልኩ አይምሯችንን ሊሰራ ስለፈለገ ነው እግዚአብሔር። ከጠቅላላው እንግዲህ ልብ አድርጊ፣ ከአንገታችን በታች ብዙ ሁሉ ነገር ያለው ከዛ በታች ነው። መዓት አለ። የኩላሊት ብቻ የትና የት ነው፣ የጉበት፣ የአንጀት፣ የሳምባ፣ የምን መዓት ነው system ኡ። System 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 ብሎ ዓለም በብዙ መልኩ አጥኞች skeletal system፣ muscular system፣ nervous system ምናምን system ብሎ ይሄ ሁሉ የፈጀው 100 ቢሊዮን ነው ህዋስ። አይምሮ ግን አንጎል ብቻውን 80 ቢሊዮን ህዋስ ተመድቦለታል። ለምንድን ነው ስንል ሰው አይምሮውን ለመልካም አስተሳሰብ ተጠቅሞ ራሱን እንዲሰራ፣ ራሱን እንዲጠቅም፣ ቤተሰቡን እንዲጠቅም፣ አካባቢውን እንዲጠቅም፣ ሀገርን እንዲጠቅም፣ እግዚአብሔርን እንዲጠቅም ለማድረግ ነው እግዚአብሔር ይሄንን ያደረገው። ስለዚህ ሰው እግዚአብሔርን ከመፍራት ቀጥሎ መልካም አስተሳሰብ እንዲያመጣ የአይምሮውን አቅም ማሰራት አለበት። በአይምሮው ባለው ተፈጥሮ አቅም ልክ አስተሳሰቡን ማጎልበት አለበት፣ ማጎልበት አለበት። በጣም የሚገርምሽ ነገር፣ በጣም ነው ይሄ የሚገርመኝ፣ የአይምሮአችን 80 ቢሊዮኑ ህዋሳት ይላል አንድ ጥናት አግኝቼ፣ እያንዳንዳቸው ህዋስ ከሌላ ከ1000 ህዋስ ጋር ግንኙነት ይፈጥራሉ። እና ሳይንቲስቶች ሊመራመሩ ፈለጉና ይሄንን አስበው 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 ይሄንን መጨረሻ ላይ እንድረስ ቢሉ አቃታቸው። ስለዚህ አይምሮ የሚሰራውን ስራ እያንዳንዱ ህዋስ ከሌላ 1000 ጋር ይገናኛል። ይሄ 80 ቢሊዮኑ እያንዳንዱ ከ1000 እያንዳንዱ እንግዲህ ማባዛት ነው። ይሄንን በምርምር እዚህ ጉዳይ ላይ ለመድረስ አሉ አጥኚዎቹ 35 ቢሊዮን ዓመት ይፈጃል አሉ። አይገርምም? እና ውስብስብ ነው አይምሯችን። ለምንድን ነው ይሄ ሁሉ ነገር ለምን ነው አይምሮ የተሰጠን? ዝም ብሎ እንደው ይሄንን አንገታችን ስናወዛውዝ እንዲያምርብን ነው ወይ? አይደለም። እግዚአብሔር እያንዳንዱን ነገር ሲፈጥር በምክንያት ነው። ምክንያታዊ ነው እግዚአብሔር። አይምሯችንንም ሲፈጥርልን እግዚአብሔር መልካም አስተሳሰብ እንድናመጣ ነው። አይምሯችን ችግር የለበትም። ክፉም ከመገብሽው ክፉ ይተፋል፣ መልካምም ከመገብሽው መልካም ይተፋል። ስለዚህ የአይምሮን capacity አውቆ አይምሮውን በመልካም በማሳደግ capacity ውን ለቤተሰብ አንድነት መጠቀም በራሱ መልካም አስተሳሰብ በቤተሰብ ውስጥ እንዲመጣ ይጠቅማል። አረዘምኩባችሁ፣ ትንሽ እንዳላበዛባችሁ አንቺም ተናገሪ።
የአየር ሰዓቱን እኮ በቃ አንተ ነው የምትይዘው። አንተ መናገር ከጀመርክ
ትንሽ ካወራን አይቀር የሆነ ground ይኑረን ብዬ ነው።
አዎ፣ ለአድማጮቻችንም መሰረት እንዲሆናቸው ልክ ነው። ስለዚህ መልካም አስተሳሰብ በቤተሰብ ውስጥ እንዲኖር ዋናው መሰረት አንዱ ይሄ ነው።
አዎ፣ የአይምሮን አቅም አውቆ በአይምሮ አቅም ልክ መሄድ። አይምሮአችን ደግሞ በነገራችን ላይ ወደ አይምሮአችን በቀን ውስጥ ከ60,000 በላይ ሀሳቦች ይመጣሉ። ሀሳቦች ይመጣሉ። እኛ ሰዎች ግን የተለየን የሚያደርገን እነዚህን ሀሳብ filter አድርገን የሚጠቅመውን ወስደን የማይጠቅመውን ያለመቀበል right ሰጥቶናል ፈጣሪ። ስለዚህ አሁን ለምሳሌ ወደ አይምሮሽ እኮ አንድ የምትጠይውን ሰው ደብድቢ የሚል ሊመጣ ይችላል። እከሌን ተበቀዩ፣ እከሌን አጥፊው፣ እከሌን እንዲህ አድርግ፣ የሆነ ነገር ስረቅ፣ ጉቦ ብላ፣ የሆነ ነገር አድርግ፣ እንትን በል፣ ዘሙት፣ እንትን በል የሚል ሀሳብ ሊመጣ ይችላል በየቀኑ። ይሄንን ግን እግዚአብሔር በሰጠን አይምሮ ተጠቅመን ይሄን filter ማድረግ አለብን። ይሄ አይጠቅመኝም፣ ይሄ ከእምነቴ ጋር አብሮ አይሄድም፣ ይሄ ከአመለካከቴ ጋር አብሮ አይሄድም፣ ይሄ ከጤናዬ ጋር አብሮ አይሄድም፣ ይሄ ለቤተሰቤ ጤንነት አይጠቅምም ብለን አጣርተን መቀበል የኛ ፋንታ ነው። አሁን ብዙ ሰው የሚቸገረው በምን መሰለሽ? መልካም አስተሳሰብ ቤተሰብ ውስጥ የሚያጣው ብዙ ሰው ወደ አይምሮው የመጣለትን ሁሉ ሀሳብ ይሰበስብና ከዛ ተነስቶ ዝም ብሎ በመሰለኝና በደሳለኝ ሚስቱን የሆነ ነገር ይናገራታል። እሷም ባሏን የሆነ ነገር ለምን ተነስታ አፍንጫዋን አትመታትም ሲለው አይምሮ ተነስቶ አፍንጫ ይመታል። ከዛ በኋላ በቃ ሴጣኔን አመጣችሁ ይላል። በመሰረቱ ሰው አልፎ አልፎ የሚመጣ ሴጣን የለውም በሴጣን ካልሆነ በቀር። ሰው እግዚአብሔርን ከፈራ ሴጣን የሚመጣበት ሴጣን የለውም ፈጣሪን ከፈራ። ስለዚህ አዎ፣ ማንም፣ አዎ፣ ሰው እንዴ አንዳንድ ሰው እኮ ይጣላና ድንገት ብልጭ አለብኝ እና ሴጣኔ መጣ ይላል።
ያስቀምጠው ሰይጣን የለም ቤት።
እና አልፎ አልፎ ለችግር ቀን ያስቀመጠው ሴጣን አለ ማለት ነው። ሰውየው ቤት ውስጥ አስሮ።
ቤት ውስጥ አስሮ። ልክ ነው።
እንዴ ድመት መሰለው እንዴ ሴጣን? በግ መሰለው እንዴ ሴጣን? ሴጣንን ራሱ ጋብዞት ነው የሚመጣው። ስለዚህ ሴጣንን የሚጋብዘው አይምሯችን ነው። አይምሮዬን control ካላደረግኩ፣ ለምሳሌ አንዳንድ ሰው ድንገት ሲሰድበኝ ራሴን ሳትኩ ይላል። አይሽ አይምሮ ቀጥሎ ይህን እርምጃ ውሰድ ሲለው አላጣራም። No፣ ይህን እርምጃ አልወስድም፣ ይህን ሰዓት ታግሼ ማለፍ እችላለሁ አላለም። ስለዚህ አይምሮ እግዚአብሔር የሰጠንን capacity ካወቅን፣ አይምሯችንን መልካም ነገር ከመገብነው፣ መልካም ነገር feed ካደረግነው፣ በአይምሯችን ለቤተሰብ አንድነት፣ ለቤተሰብ ህብረት፣ ለቤተሰብ ፍቅር የአይምሯችን capacity ሊጠቅመን ይችላል ማለት ነው።
መልካም አስተሳሰብንም ከፈጠርን ቤተሰብንም እንገነባለን።
አዎ፣ አስተሳሰብ ዞሮ ዞሮ የአይምሮ ውጤት ነው። መልካም አስተሳሰብ እንዲመጣ ደግሞ የአይምሯችን capacity ማወቅ፣ ለአይምሯችን ጥሩ ጥሩ ነገር መመገብ፣ እንደዛ ነው።
በጣም ደስ ይላል ደሬ። እንግዲህ አድማጮቻችንም በስልክ መስመራችን በ0115543316 እንዲሁም በ0115543319 ላይ መልካም አስተሳሰብ ለመልካም ቤተሰብ ያለውን ፋይዳ ነው እያወራን ያለ ነው።
አዎ።
በዚህ ጉዳይ ላይ ያላችሁን ልምድ አስተያየታችሁን ታካፍሉን ትችላላችሁ። ጥሩ ቆይታ ነው እያደረግን ያለ ነው። ደሬ ትንሽ ላሳርፍህ።
እሺ፣ ደስ ይለኛል።
አድማጮቻችን ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት። መልካም አስተሳሰብና በመልካም አስተሳሰብ ውስጥ መልካም ቤተሰብ እንዴት ነው መገንባት የምንችለው የሚለው ርዕሰ ጉዳይ ላይ ነው ዛሬ እያወራን ያለ ነው። እንግዲህ አድማጮቻችንም እየገቡ ልምዳቸውን ያካፍሉናል ብለን እናስባለን። ጥሩ ቆይታ ነው እያደረግን ያለ ነው። እንግዲህ ቤተሰባዊ መልካም አስተሳሰብ ስንል ምን ማለታችን ነው የሚለውን እስኪ እናንሳ።
አዎ፣ እንግዲህ መልካም አስተሳሰብ ማለት ቅድምም ተናግሬ ያለው እያንዳንዳችን ፈጣሪ የሰጠን የአእምሮ capacity አለ። በአእምሯችን capacity ልክ አብረውን ለሚኖሩ ሰዎች መልካም ማሰብ ማለት ነው። ክፉ ሀሳብ ወደ ውስጣችን ሲመጣ reject ማድረግ፣ even ለሚጠሉን ሰዎች እንኳን ሁሌ መልካም ማሰብ፣ መልካም ሀሳቢ መሆን። እንዲህ ከሆነ ነው ሰው ራሱን አሸነፈ የሚባለው። ሰው ራሱን አሸነፈ።
መልካም አስተሳሰብን ደግሞ ወደ ቤተሰብ ማምጣት።
ወደ ቤተሰብ ማምጣት ማለት መልካም አስተሳሰብን ወደ ቤተሰብ ማምጣት ብዙ ጥቅም አለው። መልካም ግንኙነትን ያዳብራል። መቻቻል አለው፣ መተሳሰብ አለው፣ መደጋገፍ አለው። በተለይ በባልና ሚስት መካከል መልካም ሀሳቢ መሆን በጣም ጥሩ ነገር ነው።
መልካም ግንኙነትን ይፈጥራል።
መልካም ግንኙነትን ይፈጥራል። ያ ነው።
አንዳንድ ባልና ሚስቶች ከተወሰነ ጊዜ በኋላ አብረው መኖር ከጀመሩ ከተወሰነ ጊዜ በኋላ ስለ እሷ መልካም ነገር ማሰብ አቃተኝ፣ ስለ እሱ መልካም ነገር ማሰብ አቃተኝ እያሉ ብዙ ጊዜ ያነሳሉና እስኪ ምን ትላለህ ለእነዚህ ባልና ሚስቶች?
አዎ፣ እንደዚህ አይነት ሰዎች አንዳንዴ ቢሮዬም ይመጣሉ ለምክር። ከተወሰነ ጊዜ በኋላ መልካም ማሰብ አቃተኝ ስለሷ ወይም ስለሱ መልካም ማሰብ አቃተኝ። ወደኋላ back history ያቸውን assess ስናደርግ ወይም አሰሳ ስናደርግ የሆነ ነገር እሱ በድሏት ይገኛል፣ ወይም እሷ የሆነ ነገር እሱን በድላው ትገኛለች። ግን ደግሞ ይሄ መጀመሪያውኑ የነበራቸው እሳቤ ይወስነዋል። ለምሳሌ አንዳንድ ባልና ሚስት ትልልቅ ነገር በደል አንዳቸው አንዳቸው ላይ አድርሰው ግን መልካም ሀሳብ ለትዳር ጓደኛቸው አስበው ያንን ሰው ከገባበት አዘቅት ለማውጣት ነው ጥረት የሚያደርጉት። ለምን ያው ባልና ሚስት አንድ ናቸው ነው አይደል የሚለው በሃይማኖትም አስተምሮ አንድ ናቸው ከተባለ እንግዲህ ሁለቱም አንድ ስጋ ይሆናሉ ነው የሚለው አሁን መጽሐፍ ቅዱስ። ሁለቱም አንድ ስጋ ይሆናሉ ካለ ልክ ባል ሚስቱን ልክ እንደ እጁ እንደ እግሩ ወይ እንደ ዓይኑ ነው ሊቆጥራት የሚገባው። ሚስትም ባሏን እንደዛው። እንደዛ ከሆነ ይሄኛው እውነታ ገብቶን ከሆነ ጋብቻ ውስጥ የምንኖረው እንደ እጄ ከቆጠርኳት ሚስቴን ለምሳሌ እጄ ቢቆስል ከዚህ በኋላ ይሄን እጄን በጥሩ ማይበት አይምሮ አጥቻለሁ እላለሁ እንዴ? አልልም አይደል? ግራ እጄ ቢቆስል እኔ ቀኜን ብቻ ነው የምታጠበው፣ ለምን በስብሳ አትወድቅም ምናምን ብዬ አልተወውም። እጄን አክሜ አድነዋለሁ።
ልክ ነው።
ለዚህ ነው ብዙ ጊዜ በዚህ ፕሮግራም ተካከሙ እንላለን፣ ተሰራሩ እንላለን።
ልክ ነው።
ስለዚህ ሚስቱ ላይ ክፍተት ቢያይ፣ ሚስቱ ላይ ደካማ ነገር ቢያይ፣ ባሏ ላይ ክፍተት ብታይ፣ ባሏ ላይ ደካማ ነገር ብታይ፣ አንዳቸው አንዳቸውን እያከሙ ቢኖሩ ያ ነው መልካም አስተሳሰብ ማለት። አብረው የሚኖሩት ከሰው ጋር እንደሆነ ማሰብ። አንድ ቀን ልትሳሳች ትችያለሽ፣ ግን በአንዲት ቀን ስህተት መልካም አስተሳሰባቸውን የሚያጡ ከሆነ ሰዎች በራሱ ችግር ያለባቸው እነሱ ናቸው፣ በዳዩ ሳይሆን እነሱ ናቸው። ግን ነገ እንደሚመለስ ሰው፣ ነገ እንደሚታረም፣ ነገ እንደሚስተካከል አውቀው በልበሰፊነት ነው አብረው መኖር ያለባቸው እንጂ ልትሳሳች ትችያለሽ። መልካም አስተሳሰብ የሌለው ሰው በመሰረቱ ለእያንዳንዱ ነገር negative ትርጉም ሊሰጥ ይችላል። ለምሳሌ መልካም አስተሳሰብ የሌለው ሰው የሌለው ባል ቢሆን ባልሽ ወጡ ባይጣፍጥ መልካም አስተሳሰብ ስለሌለው በቃ እሷ እኮ ንቃኛለች፣ አንቺ ንቀሽኛል፣ አንቺ እኮ ምናልባት ከኔ ሌላም ብሎ ሊያስብ ይችላል። መልካም አስተሳሰብ እስካለው ኦ ዘይቱ አልቆባት ሊሆን ይችላል። አሁን እንደውም ዘይት ተወዶ የለ ዘይቱ አልቆ ሊሆን እንትኑ አጥሯት ነው ወይ እየሰራች እያለ መብራት ጠፍቶባት ነው
ይላል። ባል እንደዚህ እኮ ነው የሚለው ደሬ።
አዎ በቃ እንደዚህ ነው መልካም አስተሳሰብ ይሄ ነው። መልካም አስተሳሰብ የሌለው ሰው ግን በውሃ ቀጠነ ነው ቤቱን የሚሞላው። ስለዚህ መልካም አስተሳሰብ በተለይ ባልና ሚስት መካከል እንዲመጣ ባል ሚስቱን እንደራሱ መቁጠር አለበት፣ ሚስትም ባሏን እንደራሷ መቁጠር አለበት።
ልክ ነው። መልካም አስተሳሰብ ያስፈልጋል።
አዎ።
መልካም አስተሳሰብ ካለ ደግሞ ልጆችም ላይ ማስረጽ ያስፈልጋል። በተለይ ወላጆች ለልጆቻቸው መልካም አስተሳሰብን ሊያጋሩ ይገባል።
አዎ።
መልካም አስተሳሰብ ካለ ልጆች ከዛ ሀገር ነው የሚሆነው፣ ከዛ ማህበረሰብ፣ ከዛ ሀገር።
አዎ። አዎ።
ስለዚህ ወላጆች ልጆቻቸውን ማድመጥ ያስፈልጋል፣ መነጋገር ያስፈልጋል።
አዎ።
መልካም አስተሳሰብን እንዲያዳበሩ እንዲሄዱ ሊመክሯቸው ሊነግሯቸው ይገባል።
አዎ። መልካም የሚያስቡበት አቅም ተፈጥሯዊ አቅም እንዳላቸው መንገር ያስፈልጋል። መንገር ያስፈልጋል። በጣም የሚገርምሽ ነገር ፈጣሪ አይምሮውን ሲሰጥ አሁን ብዙ ጊዜ እኛ ኢትዮጵያውያን አንዳንዶች ሲሉ ሰማለሁ፣ በሙሉም ባይሆን አንዳንዶች ይላሉ፣ ከግማሽ በላይ ይላሉ፣ እግዚአብሔር ይላሉ ፈረንጆች የተመራመሩት እጁን ታጥቦ ስለፈጠራቸው ነው የሚል ሰው ያጋጥምሻል።
ፈረንጅ እንዲህ ነው፣ ፍቅር እንደ ፈረንጅ እጁን ታጥቦ ነው የፈጠራቸው። ልማት እነሱ ጋር አለ፣ አድገዋል። እጁን ታጥቦ ነው። በመሰረቱ እግዚአብሔር ማንንም ሰው በቆሻሻ እጁ አልፈጠረም። የእግዚአብሔር እጅ ቆሻሻም አይደለም፣ ንጹህ ነው። ምንም የሚታጠበውም ነገር የለም። እንደውም እሱ የእኛን ኃጢአት አጥቦ ያድናል አይደል?
ልክ ነው።
ስለዚህ እግዚአብሔር ለሰው ሁሉ እኩል ተፈጥሮ ሰጥቷል። ለምሳሌ እግዚአብሔር ለኡጋንዳዊ ልጅ የሚሰጠው አይምሮና ለኢትዮጵያዊ ልጅ የሚሰጠው አይምሮ አንድ ነው። ለአሜሪካዊ ልጅ የሚሰጠው አይምሮና ለደቡብ አፍሪካዊ ልጅ የሚሰጠው አይምሮ አንድ ነው። እግዚአብሔር ለቻይናዊና ለጃፓናዊ፣ ለጃፓናዊና ለኢትዮጵያዊ እግዚአብሔር አንድ አይነት አይምሮ ነው የፈጠረው። የሁላችንም አይምሮ 80 ቢሊዮን ህዋስ አለው። በ80 ቢሊዮን ህዋስ ነው የተዋቀረው የሁላችንም። ግን ለምንድነው አንዳንዶች የሚመጥቁት? ለምንድነው አንዳንዶች ደግሞ ሰነፍ የሚሆኑት፣ ድድብ የሚሉት ለምንድነው ሲል አልተጠቀሙበትም።
ልክ ነው።
አልተጠቀሙበትም። ለምሳሌ አንድ ባለ ሀብት መጥቶ አንድ መኪና መንዳት ለሚችል ሰውና መንዳት ለማይችል ሰው ለሁለቱም መኪና ቢሰጣቸው መኪና መንዳት የማይችለው ሰው እዛው ጋር ሲቆም መኪና መንዳት የሚችለው ሰው ጥሎት ይሄዳል አይደል እንዴ? መኪና መንዳት የማይችለው ሰው እኔ እድሌ ነው፣ የ40 ቀን እድሌ ነው፣ እንትና እድል ከሱ ጋር ነች ሊል አይችልም። ለምን? መልመድ ነበረበት። ስለዚህ እንቀጥላለን።
የስልክ መስመራችን ላይ እንቀጥላለን።
አዎ፣ አዳምጭና አድማጭን።
የስልክ መስመራችን ላይ አድማጭ አለ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ በእምነት፣ እንዴት ነሽ?
እንዴት ነሽ ወለተ?
አለ ደህና
ደህና ነሽ ወለተ? እንዴት ነሽ?
እንደምን አለሽ?
አለሁ። እንዴት ናችሁ እናንተ?
አለን።
ደህና ናችሁ?
አለን፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እኔም እግዚአብሔር ይመስገን። ደህና ናችሁ?
ደህና ነን። አዎ።
እንዴት ነሽ?
ይሰማል?
አዎ፣ ይሰማል ይሰማል።
ይሰማል።
ዛሬ ስለ መልካም አስተሳሰብ ነው እያነሳን ያለ ነው።
መልካም አስተሳሰብ ለመልካም ቤተሰብ።
መጀመሪያ ግን
መልካም አስተሳሰብ ለመልካም ቤተሰብ በሚል ርዕሰ ጉዳይ ነው ዛሬ።
ሰምቻቸዋለሁ። እኔ ሳልሰማ ሲጀመር አልደውልም።
እሺ።
እንድታውቁ ብዬ ነው።
በጣም ጥሩ። እሺ።
እና ማለት ዛሬ ግን መጀመሪያ ጥያቄ ጠይቄሽ ልጀምር ሀሳብን ወይስ መጨረሻ ልጠይቅሽ?
ጥሩ፣ ጥያቄውንም መቀበል እንችላለን። ከዛ ሀሳብሽን መግለጽ ትችያለሽ።
አዎ።
አስተሳሰብ ግን ማለት ነው አስተሳሰብ፣ መልካም አስተሳሰብ እኮ በጣም በጣም ለቤተሰብህም፣ ለኑሮህም፣ ለትዳርህም መልካም አስተሳሰብ ካለህ ጥሩ ቤተሰብ ታመርትበትና ሀገር ታለማበታለህ ማለት ነው።
እውነት ነው። አዎ።
መልካም አስተሳሰብ ሲኖር ደግሞ ለሀገር ጥሩ ነገር ትመኝና ሀገርህን እንድትበለጽግ ብዙ ነገር እንድትሆን ታስባለህ አይደል?
አዎ አዎ።
መልካም አስተሳሰብ ከሌለ ደግሞ ቤተሰብህንም ታፈርሳለህ፣ ልጆችህንም ትበትናለህ፣ አገርህንም ታጠፋለህ።
አዎ።
ብዙ ነገር መልካም አስተሳሰብ እኮ ለሰው ልጆች ስጦታ ነበር፣ እኛ አልተጠቀምንበትም እንጂ።
አዎ።
እግዚአብሔር የሰጠውን ስጦታ ተጋገዙ፣ ተረዳዱ፣ ሀሳባችሁን ብሎ ነበር የሰጠው፣ ግን እኛ አልተጠቀምንበትም። አይደርዬ?
አዎ፣ እውነት ነው።
ለምን ያልተጠቀምንበት ማለት የፈለግኩት አሁን የምናየው ነገር አለ። እኔ ሳይሆን እኔ ነው እንጂ እኛ የሚል ነገር እንኳን የላቸውም።
አዎ።
አንዳንድ ሰው ስታየው ማለት ነው አብዛኛው ሰው አይተናል። እንግዲህ ታውቃላችሁ፣ ያው ስለ ሀገር ብዙ ማውራት ስላልፈለግኩ ነው በዚህ ርዕስ እንጂ።
አዎ።
ብዙ ነገር አይተናል። ግን ያ ሁሉ ነገር ሆኖ ግን ብዙ አስተሳሰባችን ጥሩ ሲሆን ግን ሁሉም ነገር መልካም እናደርገዋለን። ግን መልካም ነገሩን ለማድረግ ግን እኛ ዝግጁ አልሆንም። አሁን ያለንበት ነገር የምናየው ነገር ዝግጁ አልሆንም። ለምን ወደ ሌላ ነገር እየሄድን ነው? ለነፍሳችን ለስጋችን መጎጃ እየሰራን ነው። ይሄን ግን ማድረግ የለብንም። ለምን ይሄን ተጠቅመን ቤተሰባችን ማበልጸግ። አሁን አንድ ባል ለሚስቱ ጥሩ አስተሳሰብ ካለ ያዝንላታል።
አዎ።
ልጅ ካላት ያግዛታል፣ ቤት ያስተካክልላታል። ምን ጎደለሽ፣ ምን ሆነሽ ነው ብሎ እንትን ይላታል። እሷም እንደዛ ትሆናለች፣ መልካም አስተሳሰብ ካለ ማለት ነው።
አዎ።
ካለለ ግን መነቋቆር ነው። በመጣ በመጣች ቁጥር መጣች መጣ ነው እንጂ ብዙም አስተሳሰብ አይኖርም። እና ግን አሁን እኔ አሁን ልጠይቅ የፈለግኩት ደሬ መልካም አስተሳሰብ ያላቸው ሰዎች ስንት percent ይሆናሉ በዚህ ዘመን ብለህ ታስባለህ? ካሉት እነሱን ሰዎች አምጥተን ሌላውን ህብረተሰብ እንዴት እናስተምርባቸው ነው የምለው። በጣም እወዳቸዋለሁ። አመሰግናለሁ።
እኛም እንወድሻለን ወለተ፣ እናመሰግናለን።
እናመሰግናለን። ጥሩ ጥያቄ ነው ያነሳሽው።
በጣም ጥሩ ጥያቄ ነው። እሺ።
ያው እንግዲህ መልካምነት ለራስ ነው።
አዎ፣ ወለተም በደንብ ገልጻልናለች። መልካም አስተሳሰብ ያስፈልጋል ለሀገርም። ያው እኛ ከርዕሳችን እንዳንወጣ እንጂ እንደ ሀገርም የመልካም አስተሳሰብ የማጣት ውጤቶች የሆኑ ግን እንደ ሀገርም ዋጋ ያስከፈሉን ብዙ ታሪኮች አሉ፣ የተጋፈጥናቸው።
የምናያቸው ያየናቸው።
ግን ደግሞ እንደ ቤተሰብ ስንመለከት መልካም አስተሳሰብ የቤተሰብ ደም ስር ነው። መልካም አስተሳሰብ መልካም ካላሰበ ሰው ቤተሰቡ ይፈርሳል።
ልክ ነው። ልክ ነው።
መልካም ካላሰበ ሰው ከልጆቹም ከሚስቱም ከልጆቿም ከባሏም። እሺ፣ አድማጭ አለ እያለች ነው ቴክኒሻናችን።
አድማጭ አለ የስልክ መስመራችን ላይ። ሄሎ፣ ጤና ይስጥልን።
አማን አማን፣ እንዴት ናችሁ?
ሰላም፣ እንደምን አለ?
አዎ፣ ከወሎ ምድር እንግዲህ ያው የዘወትር አድማጫችሁ ሳምሶን ነኝ ከደሴ።
ሳምሶን።
ከደሴ እንደምን አለ?
እንደምን አላችሁ? እንግዲህ በሳምንታችሁ ቀጠሯችሁን አክብራችሁ መጥታችኋል። እኛም ሰዓታችንን 10 ሰዓት ላይ እንግዲህ በጉጉት እየጠበቅን ቆይተን አሁን ወደ እናንተው ጋር ቀርበናል።
በጣም ደስ ይላል።
እናመሰግናለን።
እናመሰግናለን በጣም።
በዚህ አጋጣሚ በየሳምንቱ እንግዲህ ይህ ፕሮግራም እያደገ መጥቶ ዛሬ ትልቁንና አንገብጋቢውን ርዕስ ይዛችሁ መጥታችኋልና የሰው ልጅ አሁን ከዚህ ቀደም ካነሳችሁት ርዕስ በአንድም በሌላም መልኩ የማይገናኝ ነገር እስካሁን ድረስ አላመጣችሁም እና እኔ በጣም በዚህ አጋጣሚ በጣም ነው ማደንቃችሁ።
ደሴ እንዴት ነው?
በዚህ አጋጣሚ እና ደርዬ መልካም አስተሳሰብ መጀመሪያ አእምሮ እግዚአብሔር ንጹህ አድርጎ ነው ለሁሉም ሰው እኩል ነው የሚሰጠውና ያ ንጹህ አእምሮ እንግዲህ የሚቀበለውን ነገር የመምረጥና ጥሩን ነገር ወደ አእምሮ ማምጣት፣ መጥፎን ነገር ማስወጣት ባለቤቱ ነው እንግዲህ የተሰጠው ሰው ነው የሚጠቀምበት እንጂ እንደገና ታች ወርዶ ይሄንን ተቀበል ይሄንን አትቀበል አይልም እግዚአብሔር።
እናመሰግናለን። አዎ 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 አዎ
ግን ሲሰጥ ግን ለማንም እኩል አድርጎ እንደሚሰጥ ያው ግልጽ ነው። ይሄ ነው ዋናው ነገር እና የተሰጠንን ነገር እኔ አሁን እዚህ ጋር ዛሬው ርዕሳችሁ ላይ ማንሳት የምፈልገው አስተሳሰብን ግን ምንድን ነው መጥፎ መሆኑን ስናውቀው አንዳንዴ ለመጥፎ ነገር ቅርብ መሆናችንን መሸሽ መቻል አለብን። አሁን እሳቤዎችን ወደ አእምሮ የምናመጣቸውን ነገሮች መምረጥ መቻል አለብን። ያ እስካልሆነ ድረስ ግን ብዙ ጊዜ እኮ አእምሮ እንዳትቀበል ያልከውን ነገር አይቀበልም። አንተ ነህ ባለቤቱ ዋናው ነገር እና እንደማይሆን ካወቅከው እያወቅክ አእምሮህ ላይ የምታቆየው ነገር ግን ያንተን ደረጃህንም የምትኖረውን የአኗኗር ዘይቤም እያበላሸብህ ይመጣል እና አሁን ቅን ልቦና ሊኖር ይገባል። ቅን አስተሳሰብ ደግሞ ለራስ ነው፣ ለማንም አይደለም። እና ቅንነትን ግን ለማምጣት ግን እንደምትኖረው አካባቢ፣ እንደተሰራህበት ማህበረሰብና እንዳፈራህ ቤተሰብ ይወሰናል። እና ከዛ የምትወርሰውን ነገር ግን ማሳደጉ ያንተ ነው፣ ባለቤቱ እኛ ነን ብለን ብዬ አስባለሁ። እና መልካም አስተሳሰብን በአእምሮ ላይ ለማምጣት እኛ የኛ የራሳችን ዝግጁነት ይወስነዋል እላለሁ። አዎ፣ እና ዋናው ነገር ግን ወደ አእምሯችን የምንወስደውን ነገር ግን መምረጥና የማይሆነውን ነገር ማስቀረት፣ የሚሆነውን ነገር ወደ አእምሮ ማምጣት መልካም አስተሳሰብን ወደ ለማስፈን ይጠቅማል ብዬ አስባለሁ።
Wow, yeah.
ልክ ነህ።
አሁን እንግዲህ አንተ ሰፋ አድርገህ እንደምትገልጸው ተስፋ አድርጋለሁ።
ተባረክልን። እናመሰግናለን።
በጣም።
መልካም ጊዜ። አዎ፣ ቅድም በመግቢያችን ላይ እንል እንደነበረው እምነት ወደ አእምሯችን በቀን ከ50 ከ60 ሺህ በላይ ሀሳቦች ይመጣሉ። ግን ደግሞ ይህንን filter አድርገን መርጠን የምንጠቀምበትን ተፈጥሯዊ አቅም እግዚአብሔር ሰጥቶናል። ብዙ አጋጣሚዎች ሊያጋጥሙን ይችላሉ። ሁል ጊዜ ግን ከዛ ውስጥ መልካሙን ነው ማሰብ ያለብን። ለምሳሌ አንድ ጥሩ ገጠመኝ ልንገርሽ፣ በቅርቡ እዚህ የገጠመኝን ማለት ነው። እዚህ ሬዲዮ ቀጥታ ስርጭት ጨርሰን ስንወጣ እዚህ እንግዲህ አምባሳደር ጋር ነው አይደል መኪና የምናቆመው? እና መኪና ስናቆም parking ኦቹ ወደ ጎን ነው ደርድረው ያቆሙን። አቋቋማችን ልክ አይደለም እና ትራፊክ ሁሉንም መኪና ወደ 10 ምናምን መኪና ነው ሞተረኛ መጥቶ ከባውታል፣ እየጻፉ ነው። እና ከዛ እኔ ሄድኩ ማለት ነው። ሲሄድ አንዱ ከውጭ የመጣ ይመስለኛል፣ ባልሳሳት ከአሜሪካ ነው የመጣው እና ይከራከራል ከትራፊኩ ጋር። እዚህ ጋር መቆም ክልክል ነው የሚል እንትን ምልክት አለ። ምልክትም ባይኖር ወደ ጎኑ ማቆም አይቻልም። ስለዚህ ይከራከረዋል። የአሜሪካን እንትን ምን ይሆን ምናምን ብሎ የአሜሪካንን ያወራል። ትራፊክ ዝም ብሎ ቅጣቱን ይጥፋል። Over ተናገረ ማለት ነው ሰውዬው፣ ትርፍ ቃል ተናገረ። ለምን ትናገረዋለህ? ህግ አስከባሪ ነው አልኩት እኔ። አንተ ምንድነህ አለኝ። ምንድነህ አንተ ያገባሃል እኛ መሀል አለኝ። ምን ይመለከታል አንተ እዚህ ጋር ምን እያረክ ነው አለኝ። እኔ ያው አንተ ተቀጣ ከጨረስክ በኋላ ልቀጣ ወረፋ ይዣለሁ አልኩት አለኝ። አዎ ካላግባብ ነው ያቆምኩት።
ስለዚህ ቶሎ ልቀቅልን ትራፊኩን፣ እኛንም ቀጥቶ ይሸኘን ስለው ዝም አለ ሰውየው። አይ ሁል ጊዜ መልካም አስተሳሰብ ስታንጸባርቂ መልካም ነገርን ያመጣል። አትናገረው፣ የህግ አስከባሪ ነው። በቃ አስተምረህ ልቀቀኝ አንድ ነገር ነው። አልለቅም ካለ ደግሞ መብቱ ነው። በቃ ይሄን ሊሰራ አይደል የወጣው እሱ አይደል እንዴ?
ልክ ነው።
እኛ አሁን ከቤት ስንወጣ እዚህ ሬዲዮ ልንገባ ነው የወጣ ነው። እሱም የመንገድ ደንብ ሊያስከብር ነው የወጣው።
ልክ ነው።
ስለዚህ ሁል ጊዜ መልካምን ማሰብ ጥሩ ነው። መልካምን ማሰብ የሚገርመው ነገር ሰውየው ቅጣቱንም ጽፎ ከሰጠኝ በኋላ በርቱ ጥሩ ነው ብዬው ሄድኩ ማለት ነው። ብሰድበው ምን አገኛለሁ? ብጣላው ምን አገኛለሁ? ብቆጣው ምን አገኛለሁ?
መቀጣት አይቀርም።
መቀጣት አይቀርም። ሳላጠፋ አልቀጣኝም። አየሽ?
ጥፋትን ማመን ጥሩ ነገር ነው።
እና ሁል ጊዜ መልካም አስተሳሰብ ያለው ሰው በቤተሰብ ውስጥም ቢሆን ያምናል፣ ጥፋቱን ያምናል። በቃ ለምሳሌ የሆነ አንድ ጥፋት ብታጠፊ sorry በቃ ይሄን አጥፍቻለሁ እና አውቄ አይደለም ይቅርታ አድርግልኝ ወድሃለሁ ብትዩ ባለቤትሽ በቃ ለምሳሌ ሞባይሉን እየተጠቀምሽ ተሰበረ እንበል አይደል እንዴ? በቃ እሱን የምታቀዘቅዥው አንቺ ነሽ። መጀመሪያ ጥፋትን ማመን፣ ሁለተኛ ማቀዝቀዝ፣ በቃ ማቀዝቀዝ። ባልም ቢሆን ሚስቱ ስትናደድ ማቀዝቀዝ። መልካም ሀሳቢነት ማለት ይሄ እኮ ነው።
ልክ ነው።
ክፉን ወደ መልካም መለወጥ። ለምሳሌ የሆነ ነገር አጥፍቼ ባለቤቴ እሳት ለብሳ እሳት ጎርሳ ብትጠብቀኝ ቤት እንዴት እንደማቀዘቅዛት ዘዴ ማወቅ አለብኝ። አለበለዚያ እሷ እሳት ለብሳ እሷ እሳት ስተፋ እኔም እሳት ስተፋ የሁለታችንም እሳት ተደምሮ ልጆቹ ላይ ነው የሚያርፈው። ማጥናት ያቅታቸዋል። ወላጆቻችን ተጣሉ ይላሉ። የትምህርት ችሎታቸው ይቀንሳል። Psychologically ይጎዳሉ። ብዙ ልጅ ደግሞ psychologically የተጎዳ ነው። ስለ ልጆች ወደፊት ስናነሳ በ psychologically በወላጆቻቸው ግጭት የተጎዱ ልጆች የሚያሳዩቸውን ዋና ዋና ምልክቶች ነግራቸዋለሁ። ብዙዎቻችን ቤት ይሄ ስላለ ማለት ነው። ስለዚህ መልካም ሀሳቢነት ለቤተሰብ ሰላም በጣም ወሳኝነት አለው። መልካም ማሰብ፣ በቅንነት ማሰብ፣ በቃ በበጎ ሕሊና ማሰብ ሰላም ነው የሚጠቅመን አይደል? አገር ተረብሾ ቤታችን ተረብሾ እንዴት እንሁን? በኑሮ ውድነት አገር ተቀውጦ እኛ ደግሞ በጸባይ ውድነት ቤታችን ተቀውጦ እንዴ ቢያንስ እኮ ባል በሚስቱ ሚስት በባሏ ችግራችንን ሀገራዊም ሆነ ግላዊ ችግራችንን መርሳት አለብን አይደል? እና ሰላማዊ ግንኙነት በጣም ወሳኝነት አለው።
በጣም በጣም ልክ ነህ ደሬ። እንግዲህ መልካም ያልሆነ አስተሳሰብ ውስጥ ያለን ቤተሰብ ወደ መልካም አስተሳሰብ እንዴት ነው ልናመጣው የምንችለው?
አዎ መልካም አስተሳሰብ ውስጥ ያልሆነ ቤተሰብን ወደ መልካም አስተሳሰብ ለማምጣት በጣም ብዙ መሰረታዊ ነገሮች አሉ።
ያልሆነ ቤተሰብ
ከዛ በፊት ግን ወለተም የጠየቀችን ጥያቄ እንደው ስንት percent ይሆናል ነው ያለችኝ። እሱ ራሱን የቻለ ጥናት ይጠይቃል።
ያ
ግን ብዙ ሰው መልካም አስተሳሰብ የሌለው ሰው ምድራችን እንደሞላ ብዙ ምልክት አለ። መልካም አስተሳሰብ የሌላቸው ሰዎች ቤት ውስጥ አሉ፣ ሰፈር ውስጥ አሉ፣ አካባቢ ላይ አሉ፣ ሀገር ውስጥ አሉ። በትልልቅ የመንግስት አመራርም ደረጃ አይጠፉም። መልካም አስተሳሰብ የሌላቸው ያላቸው እንዳሉ ሁሉ የሌላቸው ደግሞ አሉ። ስለዚህ እኛ ግን መልካም አስተሳሰብ ለሀገርም ይጠቅማል፣ ለማህበረሰብም፣ ለትውልድም፣ ለቤተሰብም ይጠቅማል፣ ለፍቅረኞችም ይጠቅማል። መልካም አስተሳሰብ።
አዎ፣ አይ መልካም አስተሳሰብ ለሁሉም በሁሉም ለባለትዳሮች ብቻ አይደለም፣ ለቤተሰብ ብቻ አይደለም፣ በሁሉም በስራ ቦታችንም በምንገናኛቸው ሰዎችም መልካም አስተሳሰብ በጣም አስፈላጊ ነገር ነው።
አዎ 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 መልካም አስተሳሰብ እኮ ካለ ከአንቺ ውስጥ የሚጠቅመኝን ነገር አገኛለሁ። እያንዳንዱ ሰው ውስጥ የሚጠቅም substance አለ አይደል? አሁን መልካም አስተሳሰብ የሌለው ሰው እኮ ይሄን ሬዲዮ ሰማ ምንድን ነው የሚሉት? አሁን በዚህ ዘመን ሰው አለ በዚህ ዘመን ብሎ እንትን ሊል ይችላል። ግን ቢሰማን አንዲትም ቢሆን ቁም ነገር ያገኛል አይደል እንዴ? እኛም እኮ አድማጭ ምንሰማው የተጨማሪ ልናገኝ ነው፣ እውቀታችን ልናዳብር ነው። በየቤቱ እኮ ብዙ አዋቂ አለ።
አዎ
እኛ እንደው mic አግኝተን ስለለፈለፍን አይደለም።
ልክ ነው።
ስለዚህ በመልካም አስተሳሰብ ብንደማመጥ ብንግባባ ለአንዳችን የሚጠቅም ነገር አንዳችን ውስጥ አለ።
በጣም ልክ ነው ደሬ።
እንደዛ ነው።
እንግዲህ በቤተሰብ መካከል የእርስ በርስ መደማመጥ ካለ ቤተሰብን ሊያጋጥም የሚችል ችግር በሙሉ በጋራ መወጣትም ይቻላል።
አዎ አዎ
ስለዚህ እያንዳንዱ ቤተሰብ የቤተሰብ አባል የሆነ በመተማመን በውስጣዊ ሰላም በመፍጠር ጥሩ ግንኙነትን ጥሩ መተሳሰብን መፍጠር ይቻላል ብዬ አስባለሁ።
አዎ አዎ መልካም አስተሳሰብ እንዲመጣ ምን ማድረግ አለበት ላልሽኝ፣ አንድ የቤተሰብ አባል ምን ማድረግ አለበት ላልሽኝ ጥያቄ በመጀመሪያ አብረን የምንኖረው ከሰው ጋር እንደሆነ ማወቅ ነው። በቃ አብረን የምንኖረው ከሰው ጋር ነው። ከባለቤትሽ ጋር አብረሽ ስትኖሪ በጣም ማወቅ ያለብሽ ነገር ሰው ነው። በጣም ማወቅ ያለበት እሱም አንቺ ሰው ነሽ። እዚች ላይ እናቆምና ከአድማጭ በኋላ እንመለሳለን።
Hello፣
Hello፣ ጤና ይስጥልኝ። እንደምን ዋላችሁ? እምነት ደሬ።
እግዚአብሔር ይመስገን።
እንደምን ዋልክ? እንዴት ነህ መምህር?
እግዚአብሔር ይመስገን። ክብሩ ይስፋ። መምህር እንዳልክ ጌትነት ከሰሜን ጎንደር የፕሮግራማችሁ ቤተኛ ነኝ።
አዎ መምህር፣
እናንተንም አድማጮችንም አመስግኜ ልግባ።
እሺ ደስ ይለናል።
እንግዲህ የመልካም ድርጊት ምንጭ መልካም አስተሳሰብ ነው ብዬ አስባለሁ። ይህን ትልቅ ጸጋ ታዲያ በትዳር ውስጥ አበልጽገን መልካም ቤተሰብ በመፍጠር መልካም ሀገር እንድትኖረን ሁላችንም የበኩላችን ሚና መጫወት አለብን ብዬ አምናለሁ።
አዎ
በዋነኝነት ግን የትዳር አጋሮች ወይም ጥንዶች ከፍተኛ ሚና ወይም የአንበሳውን ድርሻ ሊወስዱ ይገባል ብዬ አስባለሁ። ምክንያቱም ትዳር እንግዲህ ሀገርን የምንሰራበት፣ ቤተሰብን የምናፈራበት ነው ካለ ትዳር የሚወዱትን የሚናፍቁትን የዓይን ማረፊያ፣ የልብ መርጊያ፣ ፍቅረኛ ወዳጅ የምናገኝበት፣ ዝርያ የምንቀጥልበት፣ አይናችን በአይናችን በማየት የአብራካችን ክፋይ ተተኪያችን በትክክለኛው የማፍሪያ መስመር የምናፈራበት፣ የራስ ቤት የራስ ጎጆ በመፍጠር አዲሱ ጎረቤት አዳዲስ ወዳጆች የምንመሰርትበት፣ በተለይ የኔ የሚሉት ደጋፊ፣ ተቆርቋሪ፣ ታማኝ ወዳጅ የምናገኝበት፣ እሷም ለእኔ እኔም ለእሷ ከምንም በላይ አዛኝ መልካም ሀሳብ የምንሆንበት የፈጣሪ ስጦታ ነው እና ይሄ ሁሉም የሆነው ግን መልካም አስተሳሰብ ሲቃኝ ነው። ታዲያ መልካም አስተሳሰብ ምንን ይፈጥራል? መልካም ቤተሰብ። ያ ማለት ደግሞ የራሴን ፈለግ የሚከተል፣ እግዚአብሔርን የሚያመልክ፣ የሚታዘዝ ልጆችን ማፍራት ነው። ታዲያ ይሄን ለማድረግ እንግዲህ በዋነኛነት ቅድም ያነሳሁትን ትዳር እንዳብነት ጠቀስኩ። በትዳር ውስጥ ያለን ደግሞ አባወራና እማወራ ዋነኛ ተዋናዮች ነንና ዘመንና ሁኔታ የማይለዋውጡ፣ በድርጊት የታጀበ፣ ከቤት ተርፎ ለጎረቤት፣ ለማህበረሰብ ብሎም ለሀገር የሚተርፍ እውነተኛ ፍቅር፣ ርህራሄ፣ ደግነት፣ ትዕግስት፣ በጎነት እንዲሁም መልካምነት የመልካም አስተሳሰብ ማሳያዎች ናቸው ብዬ አስባለሁ እና ከተመሰረተም መልካም በሆነ ስነ ምግባር በመምራት አንድነትና ዘላቂነቱን ያረጋገጠ ቤተሰብ በመመስረት እንችላለን። ይህ ከሆነ ደግሞ ለማህበራዊ ሰላምና እድገት የሚያበረክተው እገዛ ከፍተኛ ነው እና በእርግጥ በቤተሰብ መመስረት ከባድ ትግል ያለው፣ ድፍረት የሚጠይቅ ሊሆን ይችላል። ይሁን እንጂ በበለጠ መልሶ ዋጋ ሊከፍለን ይችላል ብዬ አስባለሁ። ይሄን ማድረግ ደግሞ ምንድን ነው መልካም አስተሳሰብ እንዲኖረን አንደኛ የመጀመሪያው ትልቁ ነገር የእግዚአብሔርን ቃል ማስተማር ነው። ፈጣሪን ከመውደድ ጋር ትእዛዝን ለመጠበቅ ባለን መሰጠት፣ በተለይ ልጆች ወደ ፈጣሪ እንዲጠጉ ይህን ነገር ማሳየት አለብን። ከዛ ውጭ ደግሞ እርስ በርስ ባልና ሚስት በመከባበር፣ በመዋደድ፣ ያንን በስራ በመተጋገዝ፣ ለሰው ልጅ ክብር በመስጠት ይሄን አስተሳሰባችን ወደ ድርጊት መለወጥ ከቻል ልጆች የእኛን ፈለግ ተከትለው ነው የሚሄዱት። ልጃችን በምንሄድበት መንገድ ምራው፣ በሸመገለ ጊዜ ከእርሱ ፈቀቅ አይልም ነው የሚለው መጽሐፍ ቅዱስ እና በዛ መንገድ ላይ በደንብ አድርገን ከቃኘ ነው አገር የምትሰራው በእነዚህ ሁለት ምህዳሮች መስሎ ይታየኛል እና በተለይ ትዳር ውስጥ ከፍተኛውን መልካሙን አስተሳሰብ በማምጣት ያንንም ወደ ድርጊት በመቀየር ከጎረቤቶቻችን ጋር ከማህበረሰቦቻችን ጋር ያለንን ግንኙነት በመልካም አስተሳሰብ በማጀብ መልካም ዘመን ተሻጋሪ ሀገር ማፍራት ይቻላል የሚል አስተሳሰብ ነው ያለኝ። እንግዲህ ሁላችንም የመልካም አስተሳሰብ ባለቤቶች ፈጣሪ አድርገን። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
እናመሰግናለን መምህር፣ እድሜ ይስጥልን፣ ተባረክልን።
ሁሌም መምህር እንግዲህ እንደተለመደው ጥሩ ሀሳቦችን ነው የሚያነሳው።
አዎ
ሁሌም የኛ ቤተሰብ ነው።
አዎ የኛ ቤተሰብ ነው። እንግዲህ ቅድም ባነሳሽልኝ ጥያቄ ላይ በመጀመሪያ ሰው መሆናቸውን ማወቅ ብዬሻለሁ። ሰው ነን፣ ከሰው ጋር ነው የሚኖሩት። ልጆችም ለወላጆች ሰው ናቸው፣ ወላጆችም ለልጆች ሰው ናቸው። ሁላችንንም አንድ የሚያደርገን ሰው መሆን ነው። ሰው ደግሞ ደካማ ነገርም አለው፣ ጠንካራ ነገርም አለው። ሰው ደግሞ መሸከም ይጠይቃል። ከሰው ጋር መኖር ልብን ማስፋት ይጠይቃል። ልብን ማስፋት አይደለም ከሰው ጋር ከራስም ጋር ለመኖር ልብን ማስፋት ይጠይቃል እኮ። አንዳንድ ሰው እኮ ከራሱ ጋር መስማማት አቅቶት ነው አይደል ራሱ የሚያጠፋው አይደል እንዴ?
አንዳንዴ ሰዎች ሲገልጹ ልባም መሆን ይባላል።
በራሱ ላይ መልካም አስተሳሰብ አዎ በራሱ ላይ መልካም አስተሳሰብ አጥቶ አይደል እንዴ ራሱ የሚያጠፋው አይደል እንዴ? ራሴን ጠላሁት ይልሻል አንዳንድ ሰው። ራሱን የጠላ ሰው በምንም አይነት መንገድ ሌላ ሰው ሊወድ አይችልም። ስለዚህ ራሱን ያጠፋል፣ suicide ያደርጋል አንዳንዱ ሰው።
ልክ ነው።
ስለዚህ ሰውን መረዳት በተለይ ቤተሰብ ውስጥ ባል ሚስቱን ማወቅ፣ ሚስት ባሏን ማወቅ ሰው መሆናቸውን። ሰው ደግሞ ጠንካራም ነገር አለው፣ ደካማም ነገር አለው። ሰው ደግሞ ሊሸከምም ሊሸከሙትም የሚገባ ፍጡር ነው። ይህንን ማወቅ የመጀመሪያው ጥሩ ነው። ሌላው ነገር እርስ በርስ አንዳቸው ስለሌላቸው በተገቢው ማወቅ ሰው ከመሆን ባለፈ፣ ሌላው ደግሞ ለምሳሌ ባለቤትሽ ወንድ መሆኑን ማወቅ፣ እሱም አንቺ ሴት መሆንሽን ማወቅ፣ አንቺ እሱን በሴት context እንዳታዩ መጠንቀቅ አይደል? አንቺ ሴት ስለሆንሽ አዎ ባል ምንድነው?
የባልነት ሚና እንዲያውቅ ማድረግ።
ባል ምን ይወዳል? ባል ምን ይጠላል? ወንድ ምን ይወዳል? ወንድ ምን ይጠላል? የወንድ ባህሪ ምንድነው? ሴት ምን ትወዳለች? ሴት ምን ትጠላለች? የሴት ባህሪ ምንድነው? የሴት ስነ ልቦና ምንድነው?
የሚለውን ማሰብ ማወቅ። እንደዛ ከሆነ ዝቅ ብሎ ይረዳሻል፣ ያግዝሻል እንጂ አንዳንዱ እኮ even እኮ ከሴትነት ጋር ተያይዘው የሚመጣውን ነገር ማወቅ አቅቶት ከሚስቱ እኮ የሚጋጨው ለዚህ ነው። ለምሳሌ ከሴትነት ጋር ተያይዘው አንዳንዱ ብታረግዝ፣ ለምሳሌ ብታቃስት ወይ ደከመኝ ብትል፣ ምን ገና 3 ወር ይሻላል፣ ምን እንዲህ ያደርግሻል፣ 9 ወር ሲሆን ምን ልትሆኝ ነው ይላል። ግን ምንድን ነው እሱ ሴት ሆኖ አላየውም። ያኔ ያለው ስሜት አይደለም 3 ወር ላይ አይደለም 2 ወር ላይ አይደለም አርግዛ በወር አበባ ጊዜ የሚመጣውን የወር አበባ ሊመጣ ሲል የሚያመጣውን የባህሪ መዘበራረቅ ይሄን ሁሉ ማወቅ አለበት። ይሄንን አውቆ ሊረዳት ይገባል። መልካም አስተሳሰብ ማለት ይሄ ነው። ሌላው ኃላፊነቷን መረዳት፣ ጭንቀቷን መረዳት፣ እሷም ደግሞ እሱን መረዳት። ወንድ ማን ነው? የወንድ ስነ ልቦና ምንድን ነው? ወንድ የሚጠላው ነገር ምንድን ነው? የወንድ ጫና ምንድን ነው? መልካም አስተሳሰብን ለማምጣት እርስ በርስ አንዳቸው ሌላውን ማወቅ አለባቸው። እርስ በርስ መተዋወቅ አለባቸው ምልሽ ለዚህ ነው። ጎበዝ ባል ሚስቱን ፊቷን አንብቦ ያውቃል። ዛሬ ባለቤቴ ከፍቷታል፣ ስለዚህ እስቲ በምንድን ነው ማስረሳት? ደክሟትም ሊሆን ይችላል። ጎበዝ ከሆነ፣ ጎበዝ ካልሆነ እንጀምራት። ድሮም እኮ እሷ ጠልተዋለች ይሄን ቤት፣ ዝም ብዬ ነው እንጂ እኔ የምለፋው፣ አይምሮ እንዲህ ይለዋል። ዝም ብለህ ነው እንጂ የምትለፋው፣ እሷ ይሄኔ ከአንዱ ጋራ እሽኮሎሌ ብላ ነው የመጣችው ሊለው ሁሉ ይችላል አይምሮ። ግን አይምሮ ከዛ ከ60,000 ሀሳብ ይሄንን ሲያመጣበት no የኔ ሚስት እንዲህ አታረግም፣ እሷ መልካም ነች፣ እሷ ጎበዝ ነች፣ እሷ ታማኝ ነች የሚለውን እየመረጠ ከ60,000 ያኛውስ የማይመረጠውን እንኩቶ እንኩቶውን ገለባ ገለባውን እያስወገደ እግዚአብሔር በሰጠው ተፈጥሮ አቅም መልካም አስተሳሰብ ሚስጥሩ ይሄ ነው። አለዛ ወደ ውስጥ የመጣውን ሀሳብ ሁሉ ከገለጥኩት ልንጋደል ሁሉ እንችላለን። መምረጥ ይሄ ነው።
በጣም ጥሩ ጥሩ ሀሳቦችን ያነሳኸው ደሬ። እንግዲህ አድማጮቻችን ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው መከታተል ላይ የምትገኙት። አድማጭ አለ መስመር ላይ። Hello፣ ጤና ይስጥልን።
አብሮ ይስጥልን። ደህና ናቸው ወይ?
ሰላም፣ እንደምን አለ?
ሰላም።
አለን አለን።
ማን ልበል? ከየት ነው?
በመጀመሪያ እንደው ትክክለኛ ሚዲያ 90.7 ብቻ ነው። በቃ አዋሽ ብቻ ነው።
እናመሰግናለን።
እናመሰግናለን።
ነው። በተለይ የመንግስት ሚዲያ አንድ ቀን እንደው ብትጋብዙንና ብንወቅሳቸው ጥሩ ነው። እንደዚህ የሰው ሀሳብ የሚቀበል ጥሩ ጥሩ ፕሮግራሞችን የሚያቀርብ ሀገርን የሚያሳድግ በዚህ በአባይ ጉዳይ ቢባል በጥሩ ጥሩ ሁኔታ ከነ መሐመድ ጀምሮ እናንተ በጣም መመስገን አለባችሁ። እኔ ያለ ስም ስም አልሰጥም፣ ጥሩ ስለሆናችሁ ነው።
እናመሰግናለን።
እናመሰግናለን በጣም።
ከዛ በመቀጠል በአሁኑ ሀሳብ ላይ ያለኝ ሀሳብ ምን መሰላችሁ?
እናመሰግናለን።
ጥሩ ስርዓትና ህግ ሲኖር ወይንም መጥፎ ስርዓትና አስተዳደር ካለ መጥፎ ትዕግስት ጥሩ አይደለም። ለምን መጥፎ ሰዎችን እያባዛ ነው የሚሄደው። እኔ እንዲህ አድርጌ ምን ሆንኩኝ እያለ እየተዝናና ሌላውንም እየበደለ ነው የሚሄደው። ጥሩ ስርዓትና ህግ ካለ ግን እሱ እንደዚህ አድርጎ እኮ እንደዚህ ልክ አስገብቶታል፣ በህግ ሄዶ አስተካክሎታል፣ አንተም እንደዚህ ብታረግ እንዲህ ትሆናለህ እየተባለ ጥሩ ሰው እየተባዛ ነው የሚሄደው እና ለሁሉም ቁልፉ ህግ ይመስለኛል።
መልካም አስተሳሰብን ማስፋት መቻል ማለት ነው።
አዎ፣ መልካም አስተሳሰብን የሚያሰፋው ስርዓቱና ህጉም አብሮ ሲያግዝ ነው። ለምን እያረመው ይሄዳል፣ እያረመው ይሄዳል፣ ሁሉም ጥሩ እየሆነ ይሄዳል። ባለጌ ግን ብትታገሺው ነገ እሱን እንኳን እንዲህ አድርጌ ምን ሆንኩኝ ይላል፣ ሌላ ነገር ይቀጥላል። እንደዛ እየተባዛ እሱ እንደዛ አድርጎ ምን ሆነ እኔም አደርጋለሁ እያለ እየተባዛ ነው የሚሄደው። ትክክለኛ
አግብተዋል አድማጫችን?
እንዴ እኔ ሽማግሌ ነኝ።
እናመሰግናለን።
ልጆች እንግዲህ ትዳርም አፍርተዋል፣ ልጆችም አሉት።
አዎ፣ የልጅ ልጅም አለ።
በጣም ዛሬ ታላቅ እንግዳ ነው ያለን ማለት ነው።
እንኳን እግዚአብሔር ረዳዎት።
እንኳን ደህና መጡልን። አድማጫችን ስለሆኑ እናመሰግናለን። ግን ልጠይቀዎት ያሰብኩት በቤተሰብ ውስጥ መልካም አስተሳሰብ እንዲኖር እርስዎ እንደው በትዳር ልምዶ ምንድን ነው እያደረጉ ያሉት? እስኪ ልምዶትን ያካፍሉኝ።
ምን መሰለሽ፣ አንዳንድ ጊዜ ኮስታራ ሆናለሁኝ። ከዛኛው በኩል የሚመጣ ሁኔታ በጣም እንትን ሲሆን ኮስታራ ሆንና ነገሩን አበርደዋለሁ። ከዛ በኩል ደግሞ ለስለስ ሲሉልኝ እንዳውም የበለጠ በቃ ለማስደሰት ነው የምሞክረው። ያልሆነ ነገር ሲመጣ እቆጣለሁኝ። ከዛ ደግሞ ጥሩ ነገር ከመጣልኝ እንዳውም ከተጠየቅኩት በላይ ለማድረግና ነገሩን ጥሩ ለማድረግ ነው የምፈልገው።
ስለዚህ
የኛ ዘመን ሴቶች ደግሞ አንዳንድ ችግር አለባቸው። አሁን እንኳን እየተሻሻለ ነው። ቤትም አንድ ነገር ላግዝ ካልክ ሴታ ሴት ምናምን ይለዋል።
አዎ
እውነት ነው።
አዎ፣ በተለይ ቀደም ያሉት እንደዛ ናቸው። ያሁን እንኳን ስሩ ነው የሚሉት።
እርስዎ እንኳን የልጅ ልጅ ከደረሱ እዚህ ዘመን አልደረሱም።
ደርሻለሁኝ። ያው ግን እኔ
የዚህ ዘመን ባለትዳር አይደሉም። በዚህ ዘመን ያው እየተለመደ ነው፣ ብዙም ነው ባይባልም
አብሮ መስራት አብሮ እንትን ማለት ነው።
አዎ፣ እርስዎ ልጆችዎትንም በነፃ ወተት ነው ያሳደጉት። እንግዲህ እግዚአብሔር በጣም ረድቶታል። አሁን ደግሞ የአሁን ልጅ ብር ጠጥቶና በልቶ ነው የሚያድገው። እንግዲህ መልካሙን ጊዜም ቀመስ አድርገውታል። ያው ቢቻቻሉ ነው ይሄን ያህል የደረሱት።
ስለዚህ ልጆችዎት መልካም አስተሳሰብን ወደ ቤት ይዘው ሲመጡ ይደግፋሉ። መልካም አስተሳሰብን ደግሞ ይዘው ካልመጡ በጣም ይቆጣሉ ማለት ነው።
አሁን እንደ theory ልጆችን እድል አልሰጥም። እኔ እንደዚህ እንደፈለገ እንዲያወራ ምን እንዲል አልፈቅድም። እና ልጆቹ በጣም ጨዋዎች ናቸው። እንደው ቅርብ አካባቢ ያለ ሰው ቢነግርህ ይሻላል እንጂ በጣም ነው እንትን የምጨቁናቸው። ካልተጨቆነ ልጅ አያድግም፣ በጥሩ ሁኔታ አይሄድም። እኔ አምንበታለሁ። ከ theory ው ጋራ ግን ያው ይጣላል። እኔ ሀሳብ
አዎ፣ ያው መልካም ነገርን እናስተምራለን፣ ግን ደግሞ የሃይማኖት አስተምሮዎችም እንደሚሉት ልጅን በሚሄድበትም መንገድ ምራው በሸመገለ ጊዜ ከዛ ፈቀቅ አይልም ይላል መጽሐፍ ቅዱስ ለምሳሌ። ግን ደግሞ እንደገናም ልጅህን ደግሞ ገስጸው፣ ሲሞት ዝም ብለህ አትየው እንደዚህም ይላል፣ ቅጣውም ይላል። ግን ደግሞ ልጅ ደግሞ ጥሩም ሲሰራ እናበረታታለን። ወደፊት ስለ ልጆች እናነሳለን። ግን አሁን ያው የእርሶ ልምድ ምንድን ነው? መልካም አስተሳሰብ በቤተሰብ ውስጥ ረጅም እድሜ እንደዚህ እንደርሶ አብሮ ለመኖር የልጅ ልጅ ለማየት ተቻችሎ ማለት ነው በልበ ሰፊነት ለመኖር ትልቅ አስተዋጽኦ አለው ነው።
ልክ ነው፣ ልክ ነው።
እናመሰግናለን አድማጫችን።
እናመሰግናለን ስለ ደወሉ አድማጮቻችን። አድማጫችን ቤተሰብ ይሁኑ።
እኮ እኔ ሁሌ ተከታታይ ነኝ።
እሺ፣ እናመሰግናለን። ድምጻቸውን ሰምቻለሁ ትልቅ ሰው እንደሆኑ፣ ግን መጀመሪያ ስጠይቃቸው ስማቸውን ገልጸው ስላልገቡ ለዛ አልተመቸኝም። ግን እንደዚህ በልጅ ልጅ ደረጃ የደረሱ ሰውም ስለሆኑ ትልቅ ልምድ ይኖራቸዋል ብዬ አስባለሁ። ለዛም ነው የጠየኳቸው።
የሁለት ትውልድ አመለካከት ውስጣቸው አለ። የሶስትም ትውልድ አመለካከት ውስጣቸው አለ። ኮስተር እላለሁ ይላሉ እና እኔ ሲናገሩ አባቴን ነው ያስታወሱኝና
እኔም ወደ ራሴ መልሼ እያየሁት ነበርና ከ theory ው ጋር ይጋጫል አሉ ሰውየው።
ይጋጫ ያውቁታል፣ እንደተጋጨባቸው ባውቀዋል። እኔ ግን ኮስተር ነው ብለው እንዲያወሩም ጊዜ አልሰጥም ምናምን አሉ።
ከ theory ው ጋር እንደሚጋጭም በደንብ ያውቃሉ። በእርግጥ ባላቸው ነገር ወይም ባላቸው እውቀት ልክ መልካም አስተሳሰብን ከቤት ውስጥ እያሰፈኑ አሁን ስርዓት ያላቸው ልጆችን ለማሳደግ በቅተዋል።
አዎ፣
አንዳንድ አስተዳደጋችንም ወሳኝነት ስላለው ነው።
አዎ፣ በአጠቃላይ መልኩ ግን መልካም አስተሳሰብ ጤናማ ቤተሰብ ላይ ትልቅ አስተዋጽኦ አለው። አስተሳሰብ እኔ ተፈጥሮዬ ነው መልካም አላስብም ማለት አይቻልም። ማንኛውንም ሀሳብ የምናስበው በአይምሯችን ነው። ወደ መነሻ ሀሳባችን ስንሄድ አይምሮን ደግሞ እግዚአብሔር ለሁሉም ሰው እኩል ሰጥቶታል። ለምሳሌ የሁላችንም ጣቶች አምስት እንደሆነ የፈረንጅም ያበሻም የእጅ ጣት አምስት አምስት እንደሆነ የሁላችንም አይምሮ አንድ አይነት ነው።
ልክ ነው።
የጥቁር ደካማ ነው የነጭ ብርቱ ነው የሚባል ነገር የለም። ስለዚህ እግዚአብሔር ባለው ተፈጥሯዊ ስርዓት የሁላችንም አይምሮ እኩል ፈጥሯል። አይምሯችንን ግን ፈቅደን መጠቀም፣ ለአይምሯችን መልካም ነገር መመገብ፣ መልካም ነገር ማስተማር፣ ከዛ በአይምሯችን መልካም ነገር ማሰብ፣ የቤተሰብን ግንኙነት ማጎልበት የኛ ፋንታ ነው። አይምሯችን መልካምም ልናወጣበት እንችላለን፣ ክፉም ልናወጣበት እንችላለን። እግዚአብሔር ግን የፈጠረልን መልካም እንድናስብበት ነው። ስለዚህ እረፍት እናድርግና ይህንን ጉዳይ እንቀጥላለን።
አዎ፣ ከአፍታ ቆይታ በኋላ ትንሽ አረፍ ብለን አድማጮቻችንም ይሄን ሀሳብ እንግዲህ
አድማጭ አለ እያልሽ ነው።
ከመውጣታችን በፊት አድማጭ ያዘን ማለት ነው። Hello፣ ጤና ይስጥልን።
Hello፣ እንዴት ዋላችሁ? ደሬ እንዴት ናችሁ?
እግዚአብሔር ይመስገን ደህና ነን።
ሰላም ናችሁ? ማርታ ነኝ።
እሺ ማርትዬ እንዴት ነሽ?
ማርታ እንደምን አለሽ?
እግዚአብሔር ይመስገን ሁሉ ሰላም።
ደህና ነን። የዘወትር አድማጫችን ተሳታፊያችንም welcome ብለናል።
አዎ፣ እሺ እንግዲህ እኔም እንግዲህ የአቅሜን ያህል ጣል ላድርግ ብዬ ነው።
ጥሩ ነው።
ደስ ይለናል።
አዎ፣ እንግዲህ መልካም ቤተሰብን ማፍራት የምንችለውም እያንዳንዳችን የአስተሳሰባችን ውጤቶች ነን። ሰው በመልካም መንገድ ከሄደ መልካም መሆን ይችላል።
አዎ።
ከተጣመመ ደግሞ ጠማማ መሆን ይችላል። ምክንያቱም ለፈቃዳችን ታልፈን የተሰጠን ፍጥረቶች ነን። ለፈቃዳችን፣ ምክንያቱም እኔ አንድን ሰው የሆነ ነገር ቢናገር ንቄ ልተው ብል መተው እችላለሁኝ። በ negative way ከወሰድኩት ግን ቀላሏን ነገር ጦር መማዘዣ እና ትዳር መፍረሻ ይሆናል።
ይቅርታ ወይዘሮ ማርታ፣ ሬዲዮ አለ፣ ሬዲዮን ይዝጉልን።
እሺ እሺ። እና ለትዳር መፍረሻ ይሆናል።
እሺ፣ እናመሰግናለን።
አዎ፣ ለትዳር መፍረሻ ይሆናል። ፈቃዳችንን ማዳመጥ ነው። ምክንያቱም በእግዚአብሔር ቃል ላይ የተመሰረተ ቤተሰብ ፈርሃ እግዚአብሔር አለው። በእግዚአብሔር ቃል ቀርጾ ያሳድጋል። በእግዚአብሔር ቃል ያደገ ደግሞ ማህበረሰብ ለቤተሰቡም ለሀገሩም ለትውልድም የሚጠቅም ዜጋ ይሆናል። ትልቁ መሰረታችን አሁን በምድራችንም ይሁን በቤታችን እየተከሰተ ያለው ነገር ምንድን ነው? ሰው ከእምነት መጉደሉ ነው። እግር እንጂ ልብ ሳይሄድ ሲቀር ማለት ነው።
አዎ።
ምክንያቱም ትልቁ ነገር እግዚአብሔርም የሚፈልገው የዚህ ዓለም ገዢም የሚፈልገው ልባችንን ነው።
አዎ።
የተጣመመ ነገርን ማቃናትም የሚችለው ልባችን ነው። ስለዚህ ፈቃዳችን የቱ ነው ነው። አሁን መጥፎ ባል ያላት ሴት መጥፎውን ባል ቀርጻ ወደ ራሷ ማምጣትና ጥበብ ተሰጥቷታል በሴትነቷ።
አዎ። አዎ።
አንዳንዱ ደግሞ በማያጋጨው ነገር ይጋጫል። በ remote ይሄን ጣቢያ ቀይር፣ ይሄን ጣቢያ ቀይር፣ በ remote ጥል ተነስቶ ትልቅ ደረጃ ይደርሳል። ልጆች እስከሚሸማቀቁና ልጆች እንትን እስኪሉ ድረስ ይደረሳል።
አዎ። አዎ።
ልክ ነው።
ስለዚህ በሰፊ ልብ፣ በቃ በሰፊ ልብ እኔ ባሌ አንድ ነገር እንትን ቢል ይሄን ፈልገው ነው እሺ ይደርሳላ፣ ኋላ ተራም ይደርሳል።
አዎ። አዎ።
የሰውን ፈቃድ ብናስቀድምና ብንቻቻል ሆደ ሰፊ ብንሆን ሁሉ ነገር smoothly ይከናወናል።
አዎ እውነት ነው።
አሁን ችግራችን በሙስሊሙም ይሁን በፕሮቴስታንቱም ይሁን በኦርቶዶክሱም ይሁን ሁላችንም ቤተክርስቲያን ሄጆች ነን።
አዎ። አዎ።
እግዚአብሔር የሚጠየፈው ነገር የቱ ነው ብለን መለየት አልቻልንም። ዝም ብሎ ብቻ ይሄ ያለ አይደል ደርሶ መልስ ሆነብን። የህይወት ለውጥ ያለው ሰው ቤቱንም ይሰራል፣ ኑሮውንም ይሰራል፣ አገሩንም ያሳርፋል።
ያ
ትልቁ ነገር በቃ የዚች ምድር እረፍት የሚሆነው እንትን ነው፣ ሃይማኖት ሳይሆን እምነት ነው። አዎ ብዙዎቻችን ሃይማኖተኞች ነን እንጂ አማኞች አይደለንም።
አዎ።
ስለዚህ አዎ አማኝ ልብ ያለው ሰው ደግሞ የሁሉ ነገር ተሸካሚ ይሆናል። የሁሉ ነገር ተሸካሚ ይሆናል ስል ምን ማለት ፈልጌ ነው? ክፉን በመልካም መለወጥ አቅምና ኃይል አለው። ጥላቻን በፍቅር የማሸነፍ ኃይል አለው።
ልክ ነው።
ሁሉን ነገር እንዳመጣጡ መመለስ ይችላል። በጥበብ፣ ጥበብ ነዋ።
አዎ።
አሁን wisdom እኮ ነው አሁን የጠፋው። አሁን ጥበብ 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 ካለ ሁሉ ነገር ይቻላል ነው የምለው። እና negative way ውን ትተን positive ን ብንመርጥ በቃ ከ positive ትርፍ አለ፣ ከ negative ጥላቻ፣ ክርክር፣ አመፃ፣ ብዙ ብዙ ነገሮች አሉ፣ የስጋ ፍሬዎች።
አዎ።
እና አዎ እና የፈቃዳችን ውጤቶች ነን። በቃ ፈቃዳችንን እንመርምር፣ negative ን ትተን positive ን እንያዝ።
አዎ።
ይሄንን ካደረግን ሁሉም ነገር እረፍት ይሆናል። ጩኸት የለም፣ ኳኳታ የለም።
ያ
አዎ ስለዚህ በቃ አደብ ብንገዛ እርፍ ብንል በማረፍ ነው ሁሉ ነገር የሚሆነው።
Wow በጣም Wow።
አዎ በመተው ደግሞ ድል ይገኛል።
ልክ ነው።
እኔ የራሴን ስተው ደግሞ የራሴን አሳልፎ የሚሰጠኝ ደግሞ እንዳለ ማመን መቻል አለብኝ።
ያ
አዎ ስለዚህ በዚህ መሰረት ላይ ብንታነጽ በቃ እኔ መልካም ነው እላለሁ። ጥሩ family ም እናፈራለን፣ ጥሩ ሀገርም ይኖረናል የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እናመሰግናለን እህታችን፣ በጣም የሚገርም ሀሳብ ነው የሰጠሽን።
እናመሰግናለን ወይዘሮ ማርታ።
እድሜ ይስጥልን።
በጣም።
እሺ።
እናመሰግናለን።
አዎ፣ እንግዲህ ከሃይማኖተኝነት ባለፈ አማኝ መሆን አለብን ነው እህታችን ያለችው። በጣም ጥሩ ሀሳብ ነው።
አዎ፣ ነገሮችን ደግሞ እርፍ ብለን ማሰብ መቻል አለብን።
በገባች ጊዜ የምትሰጠን።
ለራሳችን ጊዜ እንስጥ አይነት ነገር አስተሳሰባችን ሀሳብ ነው።
ወደ ውስጥ ጥልቅ የሚል ሀሳብ ነው የምትሰጠን። እውነት ነው እኮ፣ በራሱ መንፈሳዊ ፍሬዎች ማፍራት ካልቻል፣ ለምሳሌ በመጽሐፍ ቅዱስ ገላትያ ምዕራፍ 5 ቁጥር 22 ላይ ስንመለከት የመንፈስ ፍሬ ግን ይላል። አየሽ፣ የመንፈስ ፍሬ ወደ ቤቱ መሄድ ነው አይልም። የመንፈስ ፍሬ መዘመር ነው አይልም። የመንፈስ ፍሬ ገንዘብ መስጠት ነው አይልም። የመንፈስ ፍሬ ብሎ የሚያስቀምጠው ፍቅር፣ ደስታ፣ ሰላም፣ እምነት፣ በጎነት፣ የዋህነት፣ ራስን መግዛት ነው ይላል።
እነዚህ ደግሞ
የስጋ ፍሬ ደግሞ ይልና ጸብ፣ ክርክር፣ ጥል፣ ጭቅጭቅ፣ አድመኝነት፣ ይሄ ቂመኝነት የመሳሰለውን የስጋ ፍሬ ነው ይለዋል። ስለዚህ እያንዳንዳችን መጠየቅ ያለብን እግራችን ነው ወይስ ልባችን ነው እየሄደ ያለው? አንዳንዶቻችን ልባችን እዛ ክፉ ተራ ነው ያለው፣ እግራችን ግን ቤተ እምነት ነው። ተሳለምኩ፣ ሰገድኩ፣ ጸለይኩ እንላለን፣ ግን እግራችን ነው የሄደው። መንፈሳዊ ነገር ደግሞ የጡንቻ ስራ አይደለም፣ የጉልበት ስራ አይደለም፣ የልብ ስራ ነው፣ የመንፈስ ስራ ነው። ከዚህ አኳያ መልካም አስተሳሰብንም ለማምጣት በራሱ ልባችን መለወጥ አለበት። እንከተለዋለን በምንለው እምነት፣ እንማረዋለን በምንለው የሃይማኖት አስተምህሮ ልባችን መለወጥ አለበት። ደጋግመን እንላለን፣ በሌሎችም ሬዲዮኖች ይባላል፣ የኢትዮጵያ ሕዝብ 98 99% ሃይማኖተኛ ነው ይባላል። አንድም ሃይማኖት ላይ ክፉ ሁኑ ተብሎ አይመከርም። አንድም ሃይማኖት ላይ ስረቁ ተብሎ አይመከርም። አንድም ሃይማኖት ላይ ስከሩ ተብሎ አይመከርም። ዘሙቱ ተብሎ አይመከርም። ጸብ ፍጠሩ ተብሎ አይመከርም። ስለዚህ ለምንድን ነው ይሄ ሁሉ የሰላም ስብከት፣ የመልካምነት ስብከት፣ የታማኝነት ስብከት፣ የጽድቅ ስብከት እየተሰበከ ሰው ያልተለወጠው? ሰው ልቡን ቤት ትቶ ስለሚመጣ ነው። አንዳንዱ ደግሞ ቤተ እምነት ላይ ቆሞ ልቡን ወደ ቤት ይልከዋል። አንዳንድ ጊዜ ቤተ እዛ ቆመን ቢዝነሴ ግን እኮ እያስቀደስኩ ነኝ እያለ ነው፣ ግን እኮ ጸሎት ቤት ነኝ እያለ ነው፣ ግን እኮ እያመለኩ ነኝ እያለ ነው። ቢዝነሴ እንትኔ ያኛው ነገር፣ አንዳንዱ ጭፈራ ተራ ልኮታል ልቡን፣ አንዳንዱ ሌብነት ተራ ልኮታል፣ አንዳንዱ ሙስና ተራ ልኮታል፣ አንዳንዱ ጸበኝነት ተራ፣ ቂመኝነት ተራ፣ እንትና እንዲሰራኝ አይደል የኔ ጌታ እሱንማ መጨረሻውን ሳታሳየኝ ይላል። እግዚአብሔር ቤት የሚባል መጥቶ ግን ስለዚህ እንደ እግራችን ሁሉ ልባችን እዚህ ይሁን። ልባችን እዚህ ሆኖ የፈጣሪን ትእዛዝ ይከተል። ያኔ መልካም አስተሳሰብ ይመጣል። መልካም አስተሳሰብ ከመጣ በእውነት ሰው ከቤተሰቡ አባል መስማማት ካልቻለ ከሌላው ሰው ጋር እንዴት ነው ሊስማማ የሚችለው? የሱ ስለሆኑት ይልቁንም ስለ ቤተሰቦቹ ማያስብ ይላል መጽሐፍ ቅዱስ። ሃይማኖቱን የካደ ከማያምንም ሰው ይልቅ እጅግ የከፋ ነው ይላል። ሃይማኖቱን የካደ ከማያምንም ሰው ይልቅ እጅግ የከፋ ነው ይላል። ስለ ቤተሰብ አለማሰብ መጽሐፍ ቅዱስ ሃይማኖትን ከመካድ ጋር ነው እኩል የሚያስቀምጠው። ስለ ቤተሰብ ማሰብ ደግሞ ባለቤትሽ አንቺን ሲችል፣ አንቺን እሱ ስትችይ፣ አንቺ ስለ እሱ መልካም ስታስቢ፣ እሱ ስለ አንቺ መልካም ሲያስብ፣ ወላጆች ስለ ልጆች መልካም ሲያስቡ፣ ልጆች ስለ ወላጆች መልካም ሲያስቡ ነው።
እንግዲህ ብዙ ነገሮችን መቀየር ቀላል ሊሆን ይችላል። ነገር ግን አስተሳሰብን ለመቀየር እንግዲህ የልብ ንጽህናን ይጠይቃል። አይምሮም ደግሞ ክፍት አድርጎ ጥሩ መልካም የሆነ አስተሳሰብን መመገብ ያስፈልጋል ነው ዋናው ሀሳቡ። እንግዲህ አድማጮቻችን ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በማድመጥ ላይ የምትገኙት። እንግዲህ በስልክ መስመራችን በ0115 543316 እንዲሁም በ0115 543319 ላይ ደውሉ፣ ሀሳባችሁን አካፍሉን። ዛሬ እንግዲህ መልካም
መልካም አስተሳሰብ ለመልካም ቤተሰብ ያለውን አስተዋጽኦ ነው እያየን ያለ ነው።
ቅድም አንዳንድ ነጥቦችን አንስተን ነበር።
አዎ፣ እንግዲህ ቤተሰብ መልካም ከሆነ ሁሉም ነገር መልካም ይሆናል። ዋናው ነገር ቤተሰብ ነው።
አዎ፣ ቤተሰብ የሀገር መሰረት ስለሆነ እንግዲህ ቤተሰብ ላይ በጣም ሰፊ የሆነ ስራ ስንሰራ ለሀገርም ትልቅ አስተዋጽኦ አለው። የምናያቸውን ክፍተቶች በሙሉ
እውነት ነው
ለመዝጋት እንችላለን።
አዎ፣ አድማጮቻችንም ያው እንደሚያውቁት ብዙ እንግዲህ በውጪ ብዙ የሚመች ነገር የለም። ቤተሰብ ላይ እንኳን መልካም ማግኘት አለብን። መልካም ደክሞን የምናርፈው ቤተሰብ ነው፣ ቤተሰብ ጋር ነው። ስናዝን የምንጽናናው ቤተሰብ ጋር ነው። ጭንቅንቅ ስንል relief የምናገኘው ቤተሰብ ጋር ነው። ቤተሰብ ውስጥ ደግሞ መልካም አስተሳሰብ ከጠፋ በጣም ከባድ ነው።
አዎ፣ በስራ ራሱ ደስተኛ ሳንሆን ቤታችን ውስጥ ስንገባ ሰላም ሲሆን የነበረን
የመስሪያ ቤቱን ሰዎች 11 ሰዓት ሲሞላ እገላገላቸዋለሁ፣ ስራውን ባልፈልገው እንኳን ወይም የማይመቸኝ ሰው እዛ ቢኖር።
ልክ ነው።
ግን ደግሞ ከቤተሰቡ የት ይገላገላል? ስለዚህ ቤተሰብ መካከል ሲመጣ ሰው በመልካም አስተሳሰብ አይምሮ ማረፍ አለበት፣ ደስተኛ መሆን አለበት። መልካም አስተሳሰብ እናስብ ካልን ደግሞ እግዚአብሔር naturally capacity ሰጥቶናል፣ የአይምሮ capacity። መልካም ማሰብ እንችላለን። አሁን ለምሳሌ ይሄን ፕሮግራም እየሰሙ ያሉ ድንገት እኮ ከሚስቱ ጋር ተጣልቶ ተኮራርፎ እንኳን ቢሆን እግዚአብሔር የአይምሮ capacity ሰጥቶታል። ብድግ ብሎ ይቅርታ አድርጊልኝ በቃ ቢላት በቃ ቀላል እኮ ነው። አልተረዳውሽም ነበር አሁን ተረዳውሽ ቢላት፣ አልተረዳውም ነበር አሁን ተረዳው ብትለው ቀላል እኮ ነው።
አንዳንዴ መልካም ንግግሮች ወደ ጥሩ መስመር ይመሩናል።
እንደው መልካም ንግግር፣ መልካም እይታ። አሁን እኮ እይታ እኮ ራሱ መልካም እይታ አለ፣ መጥፎ እይታ አለ አይደል? መልካም እይታ በያት አቀማመጥ ራሱ መልካም አለ፣ መጥፎ አለ። አሁን ዝም ብሎ እኮ ማዶ ለባዶ እንደ ተፋጠጠ ዝንጀሮ ከሚቀመጡ በዚህ ሰዓት ብድግ ብሎ ሄዶ እስቲ ዛሬ አጠገብሽ ልቀመጥ ብሎ ነካ ነካ ቢያረጋት ማታ የጣፈጠ ወጥ ሁሉ ይበላል።
ይህን ስታነሳም የሶፋው ገጠመኝ ትዝ ይለኛል፣ ሁሌ ያነሳዋለሁ። እንደውም ላልሰሙት አድማጮቻችን ችን ገጠመኝ ብታወራላችሁ።
መልካም አስተሳሰብ ምንጊዜም ይጠቅማል፣ ምንጊዜም ይጠቅማል። እና ባል ስለ ሚስቱ መልካም ቢያስብ፣ ሚስትም ስለ ባሏ መልካም ብታስብ ተጠቃሚ እነሱ ናቸው አይደል እንዴ? ለምሳሌ ባለቤትሽ ቢያኮርፍ ነው ቢስቅ ነው ደስ የሚልሽ? ቢስቅ ነው አይደል ባለቤትሽ ኮስተር ቢል ነው ፈገግ?
እንዴ? ቢስቅ ነው እንጂ።
አንዳንድ ሰው ደግሞ ኢትዮጵያውያን ደግሞ እንደውም እንኳን ኮስተር ብለን ቀርቶ ዝም እንኳን ስንል ኮስተር ያልን ነው የምንመስለው ብዙዎቻችን። ስለዚህ ኑሮ ራሱ አኮሳትሮናል።
ኑሮውም ጭምር ነው።
እና ከዚህ አኳያ በቃ በጨዋታ፣ በፍቅር፣ መልካም በመተሳሰብ ከልጆችም ጋር ልጆችም ወላጆቻቸውን ቢረዱ፣ አሁን እኮ ልጆችም ወደፊት እናነሳለን እንጂ ስለ ልጆች፣ አሁን ልጆችም እኮ ወላጆቻቸውን መረዳት አቅቷቸዋል። አንደኛ እያሳደጋቸው ያለው ፌስቡክ company ነው አይደል? እዛ ላይ ማአት ነገር ሲጠቀጠቁ ነው የሚውሉት። እና ምድረ ፈረንጅ ማህበራዊ ድረገጽ ውስጥ ገብቶ ምድረ ፈረንጅ ሲያይ የፈረንጅ ንግግር እንደገና እንዲሁ ሻል ሻል ያሉ በኢኮኖሚ ሲያይውልና ወደ አንቺ ሲመጣ ስታናግሪው ኩስስ ትይበታለሽ። ይሄ ከባድ ነው። እኛው በገዛ ነው ስልክ ኮሰስንባቸው። ስለዚህ መልካም አስተሳሰብ ልጆቹ ወላጆች
ላነሳልህ የነበረውን ሀሳብ ነው እንደውም ያነሳኸው ደሬና። እንግዲህ እነዚህን ማህበራዊ ሚዲያዎችን ለመልካም ቤተሰብ ግንኙነት ማዋል ያስፈልጋል። ብዙ ጊዜ ለምን ብዙ ልጆቻችን አሁን በፌስቡክ፣ በኢንስታግራም፣ ቴሌግራም ላይ ነው ውሏቸው። ግን ያን ነገር ማህበራዊ ሚዲያውን የሚሰጠንን ጥቅም ወደ መልካም አስተሳሰብ ቀይረን ልጆቻችንም እንዲማሩበት ማድረግ መቻል አለብን።
አለብን። በጣም በጣም ጥቅም ላይ መዋል አለብን። Anyway መልካም አስተሳሰብ ቤት ውስጥ መምጣት አለበት።
እንዲሁ ለልጆቹ የሚፈልጉትን ነገር ማድረግ ብቻ ሳይሆን ወላጆች የሚያዩትን ነገር ወደ መልካም አስተሳሰብ ሊያመጣቸው የሚችሉትን ነገሮች ሊወስኑላቸው ይገባል።
አዎ፣ በጣም በጣም፣ አለበለዛ ትውልዱ አስተሳሰቡ ይበላሻል። አስተሳሰቡ ይበላሻል።
እየተበላሸም ነው።
አዎ፣ እኛም እነሱም ፊት እነሱም ፊት የምናወራቸውን፣ ለምሳሌ እናትና አባት ልጆች ፊት የሚያወሩትን ነገር የልጆቹን አስተሳሰብ እንዳያዛባም መጠንቀቅ አለባቸው።
ይሄ ምንም የሚታይ ነገር ነው።
ከማህበረሰቡም ጋር ያላቸው ግንኙነት እንዳይዛባም መጠንቀቅ አለባቸው። ሰውን ሁሉ እንዲወዱ፣ ሰው ሁሉ እኩል እንደሆነ እንዲያውቁ፣ ለሰው ሁሉ ፍቅር እንዲኖራቸው positive impact የሚያሳድርባቸውን ነገር ነው መስማት ያለባቸው።
አዎ፣ የሁለቱም ቤተሰብ ላይ ያላቸው የማህበራዊ ግንኙነትና በ social media የሚያገኙት የማህበራዊ ሚዲያ ግንኙነት እንዳይጋጭባቸው ጥረት ማድረግ አለብን።
አዎ፣ እሱ በራሱ አንድ ነገር ነው። ሌላው ቅድም ጀምሬልሽ ያልጨረስኩልሽ እንግዲህ መልካም አስተሳሰብ በተለይ በባልና ሚስት መካከል እንዲመጣ ሰው መሆናቸውን ማወቅ ብዬሻለሁ። ከዛ እርስ በርስ አንዳቸው ስለ ሌላው እንደዚሁ ማወቅ፣ ተፈጥሯዊ ወንዱ ስለ ሴት፣ ሴትም ስለ ወንድ ማወቅ ብዬሻለሁ። ሌላው በድካም ጊዜ መሸካከም። ሚስት ብቻ አይደለችም፣ ባልም ይደክማል። ባል ብቻ አይደለም፣ ሚስት። ድካም ስንል በስራ ደክሞ ምናምን ብቻ አይደለም። አንዳንድ ጊዜ የሆነ ነገር boring ሆኖብሽ ሳታስቢ የምትቆጭበት ጊዜ አለ። ሚስት ራሷ የምታባብልበት ዘዴ ሊኖራት ይገባል። ጀመረህ እንግዲህ፣ ጀመረህ እንግዲህ፣ መጣብህ እንግዲህ፣ መጡብህ እንግዲህ ካለችው የባሰ ያልመጡበትን ታመጣበታለች።
ሚስቶችን እኮ ግን ትጫናቸዋለህ።
አይ አይደለም። እሱም ደግሞ ዛሬ ደግሞ ተነስቶባታል ባይል ቀስ ብሎ ቢቀርባት እውነት እንደውም እኮ በጣም የሚገርምሽ ነገር እምነት፣ እኔ ሚስቶች እንደውም ከባሎች ይልቅ፣ እኔ ወንዶኛ አይቼው የለ ሴቶኛ አላቅም፣ ሴቶኛ አላቅም፣ ሴቶኛ አላየሁትም። እና በነገራችን ላይ ድሮ ሕክምና ስሰራ አንዱ መጥቶ እዚህ ጋር ያመኛል አለ፣ ሆዱ ጋር እምብርቱ አካባቢ ነው የሚያሳየው እና እዚህ ጋር ነው የሚያመኝ እና ምንድን ነው የሚሰው ይሄ የወር አበባ ሊመጣ ሲል የሚሰማው ስሜት አለ አይደል አለ። ስለዚህ ሴት ሆነህ ታውቃለህ እንዴ ከዚህ በፊት አለው ማለት ነው ዶክተሩ። ከዚህ በፊት ሴት ሆነህ ታውቃለህ? ስለዚህ እሺ አድማጭ፣ እሺ
ዳሬ ጨዋታችንን እንቀጥላለን። አድማጭ አለ መስመር ላይ። Hello፣ ጤና ይስጥልን።
አብሮ ይስጥልን። እንደምን አላችሁ?
እንደምን አሉ?
እንደምን አሉ?
ግሩም ከአዲስ አበባ።
ግሩም፣ እንደምን አለ?
ግሩም እንደምን አለ?
እግዚአብሔር ይመስገን ሰላም ነኝ። ደህና ናችሁ?
እግዚአብሔር ይመስገን ደህና ነን።
እንዴት ነህ?
ዛሬ ያው የተፈራረቃችሁ ኮርኩራችሁኝ ነው እንጂ የመግባት እቅድ አልነበረኝም።
እንኳንም ገባህልን።
እሺ እንኳን ገባህልና ታዲያ
ምክንያቱም በጣም ቆንጆ እና ጣፋጭ መልካም የሆነ ነገር እየሸመጥኩ ስለነበረ
እናመሰግናለን ግሩሜ።
ሰዓቱን ላለመሻማት ነበር። ግን ደግሞ ኮርኳሪ የሆኑ ሀሳቦችን አነሳላችሁና መቼም ያለውን የሰጠ ንፉግ አይባልም ነው የሚባለው አይደለም?
አዎ እሺ ደስ ይለናል። እውነት ነው እውነት ነው ግሩሜ።
ልክ ነው።
መልካም እንግዲህ ስለ መልካምነት ነው ያነሳችሁት። እኔ መጀመሪያ ላይ አንድ ይሄ ርዕሰ ጉዳይ ሳንወድ በግድ ወደ መንፈሳዊነት ይወስደናል።
አዎ
ይሄ ደግሞ ለእኛ ሀገር አይቸግረንም። ቅድም ስትናገር ስለነበረ
አዎ
ሃይማኖተኞች ወይንም እምነት ያለን ሰዎች ስለሆንን ብንመካከርበት የሚበጀን እንጂ የሚያስከፋን አይሆንም።
አዎ እውነት ነው።
ስለዚህ በዚህ መነሻነት አንድ የመጽሐፍ ቅዱስ ቃል ብጠቅስ ደስ ይለኛል።
ደስ ይለናል።
ምንድነው? በዚህ በኤፌሶን ምዕራፍ 2 ቁጥር 10 ላይ እኛ ፍጥረቱ ነንና እንመላለስ ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል።
Wow
በቃ እኔ ይሄ እናንተ ይሄን ሐሳብ ስታነሱት ይሄ ቃል ነው ለእኔ ትዝ ያለኝና የተፈጠርነው መጀመሪያ ላይ መልካሙን ነገር እናደርግ ዘንድ ነው የሚለው በሕይወቱ ስንመላለስ ማለት ነው።
አዎ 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 አዎ
እንግዲህ ስለ መልካምነት ስናነሳ የመጀመሪያው መልካም ነገር ምንድን ነው ብንል ራሱ ፈጣሪ ነው። በቃ ጥጉ የመልካምነት ጥጉ ፈጣሪ ነው።
አዎ
እሱን መረዳት ያስፈልጋል። ስሙን ብንቀያይረውም ምን ብንለውም መጀመሪያ ለሕሊናችን ልንሰጠው የሚገባ ብዬ የማስበው በቃ እግዚአብሔር ወይንም ፈጣሪ መልካም መሆኑን ነው።
ያ
ግን መልካምነት መገለጫዎች አሉት። እግዚአብሔር መልካም ሆኖ የፈጠረው ፍጥረት ሁሉ መልካም ነበር። ለዚህ ደግሞ በዚህ በአምስቱ ቀን ውስጥ በስድስቱ ቀን ውስጥ በመጀመሪያው ክፍል በመጽሐፍ ቅዱስ ላይ ስናነብ ማታ ሆነ ጠዋት ሆነ እግዚአብሔር የፈጠረው መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ እያለ ይነግረናል።
አዎ አዎ
አሃ ራሱ የመልካምነት ጥግ መልካም የሆነው ፈጣሪ የፈጠረው መልካም እንደሆነ አየ ካለ ሁሉ ነገር መልካም ነው ማለት ነው። በጣም የሚገርመው በስድስተኛው ቀን ላይ ግን የመልካሞቹን ገዢ የሆነውን የመልካሞች መልካም አድርጎ በምሳሌውና በአርአያው የሰው ልጅን ፈጠረ። ከስነ ፍጥረት ስንነሳ ፍጥረታችን ከመልካሙ እግዚአብሔር መልካም ነገር ተፈጥሮልን እኛ የምንጠቀምበትን መጀመሪያ አሰናድቶ እንደገና መልካም የሆነውን በሱ ምሳሌና አርአያ ፈጠረ ነው እንግዲህ የሚለው።
አዎ
ከዚህ ከተነሳን ይቀለናል ብዬ ስለማስብ ነው። በነገራችን ላይ እግዚአብሔር የፈጠራቸው ፍጥረት በቁጥር ይታወቃሉ። 22 ስነ ፍጥረታት ናቸው ብንቆጥራቸው። ከ22ቱ 22ኛውና የሰው ልጅ የ21ዱ ገዢ ሆኖ ወይንም 21ዱ ለሱ የተፈጠሩ ናቸው።
አዎ
እንግዲህ ወደ ርዕሳችን ቀስ እያልኩ ገባለሁኝ። ምክንያቱም የሚዲያውንም ሕግ ስርዓት የሚጠፋኝ ስላልሆነ ወደ ተነሳንበት ለመግባት እሞክራለሁ።
እሺ።
ታዲያ ሰዎች ሲፈጠሩ መልካም ሆነው ነው የተፈጠሩት። ቀላል ምሳሌ ህፃናት ምን ያውቃሉ? አሁን በጣም መልካም ሆነው አይደለም ልናጎርሳቸው ስንል መርዝ ነው አይሉ፣ ይሄ ለኔ አይስማማኝ አለርጂ ነው አይሉ፣ ዝም ብለው አፋቸውን መክፈት ነው።
አዎ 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 አዎ
ስንጎትታቸው ወደ ይዘናቸው ወደምንሄድ መልካም ሆነው ነው የተፈጠሩት።
አዎ አዎ
ከዛ እያደጉ ሲመጡ ከመልካምነት ውጪ የሆነ ነገር እያዳበሩ ይመጣሉ። ከየት ስንል ባጭሩ ከነሱ በፊት ቀድመው ከተወለዱት ካደጉት ነው የሚያዩት። እነዚህኞቹ ደግሞ የመጀመሪያዎቹ ህፃናት የሚያዩት ወላጆቻቸውን ነው። የእኛም ርዕስ መልካምነት በቤተሰብ ውስጥ የሚል ስለሆነ የመጀመሪያው ሞዴል ወይንም ምሳሌ አድርገው የሚወስዱት ወላጆቻቸውን ነው። ታዲያ ከወላጆቻቸው ያዩና አንዳንድ ነገር ሲቀዱ ሲኮርጁ ከመልካምነት ቀስ እያሉ ይወጣሉ። ለምሳሌ ፍርሃት የሚባል የማያውቅ ልጅ አንተ ጨለማ ነው ያስፈራል እንለዋለን። እኛ ነን የምንዘራበት። እኛ ነን። ወይ እኔና ባለቤቴ ሕፃን ብለን አያውቅም ብለን ፊታችን ቁጭ ብሎ በምናደርገው ንግግር ውስጥ እሱ ግን እየቀዳ ነው።
እሱ እየታነጸ ነው። አዎ
አዎ፣ data cable ሳይሰካ ቻርጅ እያደረገ ነው በተሰጠው ነገር ማለት ነው።
አዎ ያ
ልክ ነው።
እና ከወላጆቹ ይቀዳ ይቀዳና ከዛ በራሱ አእምሮ ነው እንግዲህ እሱ በሚገባው መሰረት እየቀረጸ ይመጣል። ሰዎች ለምንድን ነው ከመልካምነት ሲፈጠሩ መልካም ሆነው በኋላ ግን ከመልካምነት የሚሸሹት ወይንም በጎ መልካም ያልሆነውን ነገር ወደ ውስጣቸው የሚያስገቡት ስንል በዋናነት ከሚያዩት፣ ከሚሰሙት፣ ከሚውሉበት ቦታ ነው ብዬ አስባለሁ። ለምሳሌ በመጽሐፍ ቅዱስ ውስጥ ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ስለዚህ ምንድነው የምናየው? ምንድነው የምንሰማው? ምን ላይ ነው የምናሳልፈው? አሁን እኔ ልገባ አካባቢ ስለ ማህበራዊ ትስስር እያነሳችሁ ነበረ።
አዎ።
ስለዚህ ይሄን ነገር መርጠን ይበጃል፣ መልካም ነው፣ ወዴት ያደርሰኛል የሚለውን ማጣራት መቻል አለብን። ከነሱ በሁለት መንገድ በማወቅ ባለማወቅ እዛ ውስጥ እየቀዳ እየቀዳ ይመጣል። በተለይ ደሬ ትረዳኛለህ፣ እስከ 10 ዓመት ውስጥ ያንን አእምሮ ውስጥ ይጠቀጥቅ ይጠቀጥቅና ከዛ በኋላ እንግዲህ እያወጣ መኖር ነው የሚጀምረው።
አዎ አዎ
እንዲህ የሆንን ነው ከመልካምነት እየወጣን የምንመጣው ብዬ የማስበው። እንግዲህ ባጭሩ መልካም ሆነን ተፈጥረን መልካም ያልሆነ ነገርን አዳበርን እንበል።
እሺ፣
ምንድን ነው መፍትሄው? እሺ ሰዎች መልካም ሆነው ተፈጥረው ግን መልካም ያልሆነ ነገርን አዳበሩ። ይሄ ርዕስ ለእኔ አንጻራዊም ይመስላል አንዳንድ ጊዜ። ለምሳሌ ጫት በሚበላበት ማህበረሰብ ውስጥ ጫት መብላት ነውር ላይሆን ይችላል።
አዎ
ለአንዱ ነውር ሲሆን ለአንዱ ነውር አይደለም።
አዎ
ለእኔ መልካም ላይሆን ይችላል ጫት መብላት።
አዎ
ለሌላው ደግሞ ምንም ወላጆቻቸው ለልጆቻቸው ትንሽ ትንሽ እያሉ የሚያስለምዱ ሊኖሩ ይችላሉ።
አዎ
አንጻራዊም ይመስለኛል ብዬ አስባለሁ። ግን በምንም መንገድ ይሁንና አብዛኞቻችን የምንስማማበትን መልካምነት ከጎደለን ምንድን ነው የምናደርገው? መፍትሄው ምንድን ነው ስል የመጀመሪያው ነገር መንፈሳዊነትን ከመንፈሳዊ ሕይወት መለየት ነው ብዬ ነው የማስበው። እነዚህ ሁለቱ የተለያዩ ነገሮች ናቸው። ቅድም በጣም ስትናገር ነበረ። እኔም እዚህ ሆኜ ይገርማል እጹብ እጹብ እያልኩ ነበር ለራሴ። ንግግርህ አፈታትህ ይጣፍጥ ነበር። ምን ማለት ነው? አንዳንድ ሰዎች ከቤተ ክርስቲያን ርቀው ወጥተው አያውቁም።
አዎ
ልክ ቤተ ክርስቲያን ውስጥ እንዳለ አንድ ግራር ብዬ ቆጥራቸዋለሁ። ነገር ግን አንድ ሰከንድም በቤተ ክርስቲያን ሕይወት ኖረው አያውቁም።
አዎ
በቤተ ክርስቲያን ውስጥ አሉ እንጂ በሕይወቷ ኖረው አያውቁም።
አዎ
መስጂድ 5 ቀን ሄደው ማነው በቀን 5 ጊዜ የሄዱ ይሰግዳሉ እንጂ በሕይወቱ አይኖሩም። Church ም እንደዚሁ እንደዚህ።
አዎ
አሁን የሚያስፈልገው ነገር ያ ሰው ቢጠየቅ እኔ መንፈሳዊ ነኝ ይላል፣ ግን ሕይወቱ የለውም።
አዎ አዎ
ይሄን ነጥለን በሕይወቱ መኖር መቻል ያስፈልጋል። ይሄ መልካምነት የሞራል ጉዳይ ስለሆነ ነው፣ ስነ ምግባርም እሱ ደግሞ የሚመነጨው በዚህ በዘመናዊው ትምህርት አይደለም። እኔ እሞግታለሁኝ በፍጹም ዘመናዊው ትምህርት ከመንፈሳዊነት ቆርጦ ስጋ ላይ ብቻ እንድናተኩር የሚያደርግ ነው። በሀሳብም ቢሆን ሀሳባችን ወደ ግለኝነት እንዲመጣ የሚያደርግ ነው። አሁን ራሳቸው ፈረንጆቹ እንኳ የፈጠሩት ይህን ጽንሰ ሀሳብ ተቸግረውበታል። መረጃም ማስረጃም አለ። በቂ የራሳቸውን ሰነድ ማገላበጥ እንችላለን። እና መፍትሄው የመጀመሪያው ምንድን ነው? ወይ በመንፈሳዊ ሕይወት ውስጥ ራስን መጠቅለል ነው የሚያስፈልገው። በየእምነቶቻችን ውስጥ ቅድም እንደተናገርነው ክፉ ነገርን አያስተምርም የትኛውም እምነት።
ያ በጣም
ለምንድን ነው መሆን ያቃተን ከተባለ ቅድም እዚህ ጋር በጠቀስኩት መንገድና ይህንን እውቀትም ህይወት ሆኖን ሳይሆን የምናስተላልፈው እውቀት ሆኖን ነው ለሌሎች የምናስተላልፈው። የምናውቀውን ነው እንጂ የምንናገረው የምንኖረውን አይደለም የምናካፍለው። ስለዚህ እኔ የዘራሁት የማውቀው ነገር ያዳመጠኝ ጋር እንክርዳድ ሆኖ ነው የሚያድገው፣ ህይወት ሆኖት አይደለም። ለዚህ ነው መልካምነት ከኛ የጎደለው። ጥቅልል ሳደርገው ወላጆች የሆንን ወላጅ የሆንን ዜጎቻችን በመጀመሪያ ደረጃ ለልጆቻችን ህይወታችንን ገልጠን እናካፍላቸው። የምናውቀውን አይደለም፣ እኛ ያልኖርነውን እንዲኖሩ አንጫናቸው። አይሆንም። ለጊዜው ፈርተውን አክብረውን እሺ ይላሉ። የሆነ እድሜ ላይ ሌላ ማንነት ሰርተው ቀንድ አውጥቶ የራሳቸውን መንገድ ቀይሰው ለቁጥጥር ሁሉ ነው የሚያስቸግረን። ስለዚህ ትክክለኛ ህይወታችንን፣ ውድቀታችንን፣ ድል ማድረጋችንን እንደየአእምሯቸው እንደየእድሜያቸው እንደሚገባቸው ገልጠን ወደ መልካምነት እንዲመጡ ማድረግ መቻል አለብን። ምክንያቱም የሰው ልጅ ከተፈጠረበት ዓላማ አንዱ ያጣውን እንዲያስመልስ ሆኖ ተፈጥሯል። አምስት ትልልቅ አበይት ጉዳዮች አሉት። ከአምስቱ አንዱ የጎደለኝን ያጣሁትን ነገር ማስመለስ የምችል ፍጡር ሆኜ ነው የተፈጠርኩት። ይሄ ልዩ ጸጋ ስለሆነ ለልጆች መልካም እንዲኮን መልካም እንዲሆኑ ወላጆችም ባልና ሚስቶችም መልካምነትን ከየት እንቅዳ ካልን ከመልካሙ ቦታ ነው። እኔ ከፌስቡክ ከትዊተር ከምን ከዛ ሁሉ ብለሃል ቅድም፣ ከዛ ሁሉ እንክርዳድ ውስጥ ስንዴውን ለመልቀም ከባድ ነው የሚሆነው። ስለዚህ ከብዙ ስንዴ ውስጥ እንክርዳድ መልቀም ይሻላል። ስለዚህ ወደ መልካም ቦታ መልካም ወደሚባሉት ቦታዎች እንዲህ አይነት ፕሮግራም አሁን ለእኔ ማስታወሻ ይዤ ነው በነገራችን ላይ የማዳምጠው። ትልቅ ትምህርት ቤት ነው።
እናመሰግናለን
በነፃ ስናገርም ማስታወሻ ይዤ ነው። ለዚህ ነው ቅደም ተከተሉን ጠብቄ የምናገረው። እንዲህ አይነት ነገሮችን ማዳመጥ አሁን ሙዚቃ ባዳምጥ ምን አተርፋለሁ? ይሄ የኔ እሳቤ ነው። የእንግሊዝ ፕሪሚየር ሊግ ባዳምጥ ምን አተርፋለሁ? ህይወት በቤተሰብ ብዬ ግን ሳዳምጥ ከራሴ ጋር ነው የማተርፈው። ስለዚህ የምናዳምጠውን የምንመለከተውን የምንውልበትን እንምረጥ ብዬ አስባለሁ።
Wow፣
እናንተና አጠቃላይ ለጣቢያው ግን ትልቅ ክብር አለኝ። አመሰግናለሁ።
እናመሰግናለን አቶ ግሩም፣ እናመሰግናለን።
እናመሰግናለን አቶ ግሩም።
የዘወትር ተሳታፊያችን በጣም በሳል ሐሳብ ነው እየሰጠህን ያለው። ኑርልን፣ እድሜ ይስጥልን፣ ከነ ቤተሰብህ ኑርልን።
አሜን አሜን አሜን።
ተባረክልን። እሺ።
እናመሰግናለን። ሁሌም ጥሩ ሀሳብ ነው የሚያነሱት አቶ ግሩም።
ኦ በጣም አዎ፣ በጣም በሳል ሐሳብ ነው የሚያነሳው። ስንነካካቸውም የነበሩትን ነገሮች በደንብ በተሻለ መልኩ አዎ ይገልጻል።
ሁሌ ወደ መጨረሻ ገባ ብለው ሰዓታችንም እያለቀ ስለሆነ እንግዲህ
አዎ እንግዲህ ከተነሳው ሐሳብ አንጻር ብዙ አድማጭም ካነሳው ሐሳብ እኔም ካነሳሁት ሐሳብ ብዙ ነገር ተነካክቷል።
ሀሳባችንም
አድማጭ አሁንም አለ።
አድማጭ መስመር ላይ አለ። Hello፣ ጤና ይስጥልን።
አብሮ ይስጥልኝ። ዘሚ እንዴት ናችሁ?
እንደምን አለ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እንደምን አለህ?
ሁሉ ሰላም?
ሁሉ ሰላም ነው። ስምህ?
የምታውቁት ድምፅ ነው። አጋፔ በእናንተ በዳቦ ስም
አጋፔ ብሬ አጋፔ
አዎ ተጠራጥሬ ነበር። ትንሽ ዛሬ ድምጽ ወፈር
ብሬ
እኔ አውቄዋለሁ፣ እኔ አውቄዋለሁ።
አለብኝ።
ሊመጣልሽ እየሞከረ ነበረ። ደህና ናችሁ?
እንዴት ነህ?
አለን ሁሉ ሰላም፣ መልካም አስተሳሰብ፣
ደህና ነው ወይ? እንኳን ደህና መጣ።
አዎ
ሁሉ ሰላም፣ ሁሉ ሰላም ነው።
እሺ፣ እንዴት ነህ?
አለው። ጥሩ ሀሳብ ነው ዛሬ ደግሞ ያነሳችሁት።
እሺ።
እንደ አጋጣሚ ከሚፈለገው ርዕስ ለሚፈልገው ሀሳብ የሚሆን ርዕስ ነው የተነሳው ዛሬ።
እህ
ምን ጥያቄ መሰለህ ያለኝ እኔ እንደ ጥያቄ እንደ ሀሳብ መልካምነት አማራጭ ማጣት ወይስ የፍቅር ውጤት ነው?
እ እም
አማራጭ ማጣት ወይስ የፍቅር ውጤት ነው መሆን ያለበት የሚል እንትን አለኝ።
አ አ
ለምን መሰለህ እንደዚህ ያልኳችሁ፣ አንዳንድ ባለትዳሮች መሀል ላይ ያው ሁላችንም በምናውቀው ህይወት ባለቤትሽ እኮ እንደዚህ ነው፣ ባለቤቱ እንደዚህ ናት፣ ይሄን አታውቂም አታውቅም፣ እንዴት ነው ዝም ያልከው ሲባሉ አይ አውቃለሁ ልጆቼ ብዬ ነው የታገስኩ ነው የሚባለው።
አ
አብዛኛው ባለትዳር መሀል ላይ ልጅ ከመጣ በኋላ የባልና የሚስት ጉዳይ ያከተመ ነው የሚመስለው እና ወዴት ይቀየራል የሚኖረው ወይም በተለይ ደግሞ ሴቶች ትኩረት የሚያደርጉት የሆነ ነገር በተፈጠረ ቁጥር እኔ እኮ ልጆቼ ብዬ እሱንማ አውቀዋለሁ የሚል ሀሳብ ይነሳል ማለት ነው።
እም እም አዎ።
ስለዚህ ይሄ መልካም አስተሳሰብ ይሆንና አሁን አማራጭ ማጣት ብለየው ለየዋለሁ፣ ግን ልለየው ፈልጋለሁ፣ ግን ለልጆቼ ብዬ ነው ሲባል እንደውም አሁን ከመታገስ ይልቅ ልትለየው እንደሆነ ሲያስብ በቃ የኔ ነገር ስላበቃልሽ እንለያይ የሚል ነገር ይመጣል ማለት ነው።
አዎ።
እና መልካም አስተሳሰብ ካልን መልካም አስተሳሰብ የፍቅር ውጤት ነው።
አዎ።
የፍቅር ባህሪ ራሱ እና መልካምነትን እንጂ ሌላ ክፋትን አያውቅም። ፍቅር ትንሽ እና የፍቅር ባህሪ ስለሆነ መልካምነት ሚስትም ያጠፋችን ጥፋት ብታጠፋ ባልም ያጠፋውን ጥፋት ቢያጠፋ ይሸከማል ማለት ነው። ምክንያቱም መልካም ነው የሚያስበው የፈለገ ነገር ሆነ ተፈጠረ እንኳን ቢባል አይ ስለሚወደው ስለሚወዳት ስለምትወደው ነው እየቻለች ያለችው፣ ለምን ታዲያ አንድ ቀን ሊመለስ ይችላል ይላሉ ትክክለኛ አፍቃሪዎች። አንዳንድ አሉ በጣት የሚቆጠሩ። እኔ የማውቀው በቅርበት ታሪክ አለኝ በጓደኛዬ እና ታሪኩ ምንድን ነው አንተ ችግር ይሄ ነገር እንደዚህ እየሆነ ነው ሲባል እሷ ምንም አታደርግም ይላል። በቃ እሷ ምንም አታደርግም፣ በቃ አረገች። አንድ ቀን በቃ እንደውም አሳዩት፣ ካለችበት ቦታ ድረስ ሄዶ አሳዩት። አይ እሷን ያውቃታል አታደርግም ማለት በአይኑ ካየን በኋላ ማለት እና ከልክ ያለፈ እንደውም ይሄ የአጋፌ የሚለው ስም እንደውም እሱ ብታውቁት ኖሮ ለሱ ነበር የሚሰጠው። ከልክ ያለፈ ከመልካምነት ያለፈ በቃ እኛ ጨነቀን ለሱ ማለት ነው። ጨነቀን እና እንደዚህ አይነት መልካም አስተሳሰብ ከፍቅር ጋር የፍቅር ባህሪ ሆኖ ሲቀጥል ነው የሚሻለው አማራጭ ከማጣት ወይም ደግሞ አማራጭ ስለታጣ ከሚሆን። አንዳንዴ እኔ ምን አስባለሁ መሰለህ ደሬ፣ የሆነ ሰዓት ላይ እንደውም ባለቤቴ የሆነ የሚገርም ቦታ ልጠራትና ከዛ surprise ላድርጋት እላለሁ። በምን ሀሳብ መሰለህ እስኪ ድረስ ልትወደኝ እንደምትችል ላረጋግጥ በቃ እንዲህ በማይሆን ቀን እንደዚህ እንደዚህ አይነት ነገር ተፈጥሮ የዚህን ያህል አመት ልጅ አለኝ ከአንቺ ጋር ከተገናኘን በኋላ ብላ
እንዳትላት ለማንኛውም
እና ይሄንን አልላትም። ለምን መሰለህ እስከምን ድረስ ነው ግን መዋደድ ያለብን? ሰዎች አማራጭ አጥተው ሳይሆን መልካም አስተሳሰብን ከፍቅር የመነጨ ቢያደርጉት እላለሁ። ሌላው መልካምነት ከምን አንጻር መልካምነት ያላቸው ሰዎች ምን ያህል ይሆናሉ ትዳር ውስጥ በተለይ ምናልባት ጥናት ላታደርግበት ትችላለህ። በኢትዮጵያ ጥናት ውስጥ መልካምነት ያላቸው ወይም መልካም አስተሳሰብ ያላቸው ሰዎች ናቸው ወይስ አማራጭ ያጡ ሰዎች ናቸው? ውስጥ እዚህ ላይ አንድ ሁለት ቃል።
እሺ፣ እናመሰግናለን ብሬ፣ ተባረክልን፣ እድሜ ይስጥልን።
ሰላም።
አዎ ብሬ በጥያቄው የሚያነሳው ላነሳው የምፈልገውን ሀሳብ ነው። እንግዲህ መልካም አስተሳሰብ በተለይ በትዳር መካከል እንዲኖር እርስ በርስ መሸካከም የሚለውን ለማምጣት ነበር። ግን ደግሞ ብሬ የሚያነሳው መልካም አስተሳሰብ ለልጆቼ ብዬ አማራጭ ስላጣው ብለው ያ መልካም አስተሳሰብ አይደለም፣ ያ ፍርሃት ነው የሚሆነው። ግን መልካም አስተሳሰብ በቃ ድካሙ ድካሜ ነው፣ እሱ በደከመበት ነገር ይሄ ድካሙ የኔም ድካም ነው፣ እሸከመዋለሁ፣ ግን እንዲለወጥ ይሄ እውቅና መስጠት አይደለም። ለምሳሌ አንድ ሰው ጥሩ ያልሆነ ስነ ምግባር ቢኖረው አንድ ባል ሚስትየው ብትሸከመው ጥሩ ያልሆነው ነገር ተስማምቶኛልና ቀጥል እያለች አይደለም። ግን ያ የፍቅር ባህሪ ነው ይሄ። ለምሳሌ ስለ ፍቅር እኮ ሲናገር መጽሐፍ ቅዱስ ለምሳሌ አንደኛ ቆሮንቶስ ምዕራፍ 13 ከ1 ጀምሮ ስንመለከት ፍቅር ይታገሳል ነው የሚለው። መጀመሪያ የፍቅርን መገለጫ ሲነግር ይታገሳል፣ ቸርነትን ያደርጋል፣ አይቀናም፣ አይመካም፣ አይታበይም፣ የማይገባውን አያደርግም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም፣ ፍቅር ለዘወትር አይወድቅም ይላል። እና የፍቅር ፍሬ ነው መልካምነት በራሱ የፍቅር ፍሬ ነው። ስለዚህ ለምሳሌ ከሁለት አንዱ ጥፋተኛ ቢሆኑ ደጋግሜ እለዋለሁ፣ ባል ሚስቱን እንደራሱ ማየት አለበት፣ ሚስትም ባሏን እንደራሱ ከሰውነት ክፍሎቹ እንዳንዱ ሊያያት ይገባል። እግሩ ቢቆስሉ immediately ቆርጦ አይጥለውም። አንቲባዮቲክም ሆነ አንቲ ምናምን ሐኪም ጋር ሄዶ ያስደርጋል። በየጊዜው ያጥበዋል፣ ቁስሉን ያክመዋል፣ ለውጡን ይከታተላል። ለምን? አካሉ ስለሆነ ነው፣ መቆረጡ ስለሚጎዳው ነው። አንድ ሚስትም ከባሏ ብትቆረጥ ምናልባት አካል ነው የሚጎዳው አንድ ሰው ጣቱ ቢቆረጥ። ሚስት ግን ከባሏ ብትቆረጥ መንፈሳዊ ነገሩ ይጎዳል፣ social acceptance ው ይጎዳል፣ ስነ ልቦናው ይጎዳል፣ ልጆቹ ይጎዳሉ፣ ማህበረሰቡ ይጎዳል፣ መንግስትም ይጎዳል፣ ሀገርም ትጎዳለች።
ለምሳሌ መንግስት እኮ ባልና ሚስት ሲጋጩ እኮ የጋብቻን case የሚያዩ ችሎቶች እየጨመሩ ይመጣሉ። ችሎት በጨመረ ቁጥር የዳኛ ደሞዝ አለ፣ የአቃቢ ሕግ ደሞዝ አለ፣ የችሎት ጸሐፊ ደሞዝ አለ፣ የአስተናባሪ ደሞዝ አለ። ኢኮኖሚንም ይጎዳል።
ልክ ነው።
በክሱ ምክንያት ፍርድ ቤት ሲመላለሱ ኢኮኖሚ ይጎዳል። ስለዚህ በተቻለ መጠን ልባቸውን ማስፋት አለባቸው፣ መሸካከም አለባቸው። በቃ መሸከም gain ካንቺ gain የሚያደርገውን ነገር ብቻ አይደለም ባለቤትሽ ማሰብ ያለበት፣ እሱም ላንቺ ብሎ lose የሚያደርገው ነገር እንዳለ ማወቅ አለበት። አንቺ እንድትሸከሚው ብቻ አይደለም expect፣ እሱም አንቺን መሸከም አለበት።
ልክ ነው።
በድካምሽ መሸከም አለበት፣ በድካሙ መሸከም አለብሽ አንቺ። ይሄንን ነው በድካም መሸካከም ያልኩት። መልካም አስተሳሰብ እየዳበረ እንዲሄድ ሰፊ ልብ ሊኖረው ይገባል ባል። እንደዚሁም ደግሞ ሚስትም ለባሏ ሰፊ ልብ ሊኖራት ይገባል። ጥሩ ምሳሌ ልስጥሽ። ለምሳሌ የመጀመሪያዎቹን ባልና ሚስት መጽሐፍ ቅዱስ እንደሚለን አዳምና ሔዋንን ስንመለከት ሔዋን አዳም በማያውቅበት መንገድ ሄዳ ከእባቡ ጋር አውርታለች አይደል? ከዛ በኋላ እግዚአብሔር አትብሉ ያለውን በላች። አምጥታም ለአዳም ሰጠችው፣ እሱም በላ። እግዚአብሔር ግን ሲመጣ ተጠያቂ ሲያደርግ ታሪኩ እንደሚነግረን አዳምን ነው መጀመሪያ የጠየቀው። ለምን? ኃላፊ ነው፣ ራስ ነው እሱ። ከዛ በኋላ ግን እርምጃ ሲወስድ፣ አየሽ፣ እርምጃ ሲወስድ ሁለቱንም ነው ከገነት ያባረራቸው። ሁለቱም ከገነት ሲባረሩ እኔ አንዳንዴ አስባለሁ አዳም ምን ያህል እኔ አዳምን ብሆን ኖሮ እንዴ በአንቺ ምክንያት ደህና መኖሪያዬን አጣሁ ብዬ አደል ብዬ ምናልባት ወይ አፍንጫዋን ምላት ሁሉ ነው ይመስለኝ። ልብ አድርጊ። አዳም ግን አብሮ በሰላም ቀጥሏል። ከዛ በኋላ አየሽ እሷ ባመጣችው case ልክ ነው፣ በልቷል፣ አብሮ ተካፍሏል፣ ተጠያቂ ነው፣ ህጉን ጥሰዋል። ግን ሄዳ ከእባቡ ጋር connect ያደረገችው እሷ ነች። እና እዚህ ጋር የአዳምን መልካም አስተሳሰብ አያለሁ። ስለዚህ ምንጊዜም ከሰው ስህተት አይታጣም። ስህተት እንደዚህ የገዘፈ ስህተት ባይሆንም ስህተት ይኖራል። ግን መልካም ሐሳብ መያዝ፣ አንቺ ለባልሽ እሱ ለአንቺ፣ ባልሽን እንደ እጅሽ ማየት፣ እንደ እግርሽ ማየት፣ እንደ አካልሽ ማየት። ደግሞ እኮ በሁለታችሁም ዘረመል ተዋጽኦ የመጣ ሰው አለ። ልጅ እኮ ማለት በጣም ብዙ ሚስጥር አለው። ልጅ ማለት እኮ እንደው ዝም ብሎ አይንም ባይን ማየት ምናምን አድርገን ቀለል እንደምናደርገው አይደለም። ከአንቺም ዘረመል ከሱም ዘረመል አንድ ላይ zygote ሆኖ ተጸንሷል። ስለዚህ ሁለታችሁ በአንድ ሰው ውስጥ ገብታችኋል። አየሽ፣ ይሄ ማለት እኮ አትለያዩም በቃ። ይሄ ማለት ግን ያልወለዱ ይለያያሉ ማለት አይደለም። ያልወለዱም ቢሆኑ ተዋህደዋል፣ ሐሳባቸው ተዋህደዋል። ለዚህ እኮ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ አይደል የሚለው Bible። ስለዚህ በቃ ተጣብቀዋል፣ አንድ ስጋ ሆነዋል። በቃ እግዚአብሔር ያጣመረውን እንግዲህ ሰው አይለየው ነው የሚለው። ከዚህ አንጻር መሸካከም ነው ያለባቸው።
ስለዚህ መልካምነት አማራጭ ሳይሆን የፍቅር ውጤት ነው ወደሚለው።
አዎ፣ የፍቅር ውጤት ነው። እንደዛ ነው።
በጣም ደስ ይላል። ትንሽ አደከምኩ።
አይ topic ኡ ጥሩ topic ነው። የብዙዎችንም ቤት የሚሰራ topic ነው። ብዙዎችንም የሚያስማማ topic ነው። ስለዚህ መልካም ይሁኑ። አሁን ደግሞ ጊዜው አሁን ድርብ ጾም ነው ያለው እኛ ሀገር አይደል?
አዎ ልክ ነው።
ድርብ ጾም ነው። የሙስሊምም ጾም ነው፣ የክርስቲያኑም በተለይ ኦርቶዶክስ አማኞች ጾም ነው አይደል እንዴ? ይሄ ቀላል አይደለም። ይሄ ሰዎች ልባቸውን ለመመለስ፣ ሰዎች ወደ ፍቅር ለመመለስ ጥሩ ጥሩ እንትን ነው። እንግዲህ ዛሬ አዋሽ ኤፍኤምም ጾም መሆኑን ለማስታወስ ነው መሰለኝ ምንድን ነው ቴምር ጠረጴዛችን ላይ አድርገው ነው የተቀበሉንና መሐመድን እናመሰግናለን።
በቴምር ነው የተቀበለን።
Welcome ሲለን በቴምር ነው welcome ያለን ዛሬ።
እየበላን ነው ዛሬ።
እግረ መንገዱን እየሰማም ከሆነ እናመሰግነዋለን። እና ጾም ነው ይሄ ጾም መልካምነትን ለማዳበር፣ ከዚህ በፊት በተጎዳዳንበት ነገር ይቅርታ ለመጠያየቅ፣ ይቅር ለመባባል። ለመሰለሽ ባልና ሚስት በይቅርታና በፍቅር ሲኖሩ እኔ ሁሌ ነው የምለው፣ የተጣሉ ባልና ሚስትን ሳስታርቅ ሁሌ የምለው በይቅርታና በፍቅር ከኖራችሁ በትክክላችሁ ያለው ሰማይ ይከፈታል እላችኋለሁ። ሁል ጊዜ በትክክላችሁ ያለው ሰማይ ከተከፈተ ፈውስ ይዘንብላችኋል፣ በረከት ይዘንብላችኋል። ቤታችሁ በበረከት ዝናብ ይጥለቀለቃል። የጎደላችሁ ነገር ይሞላል። ፍቅር ካለ ሁሉም አለ።
አለ።
ፍቅር ካለ ሁሉም አለ። ስለዚህ በፍቅር ነው፣ በመስማማት ነው፣ በመሸካከም ነው። ፍቅር ደግሞ ማለት ምናልባት እኔ አንቺ የምትሆኚውን እኔ እንደሆን፣ እኔ መሆን አንቺ እንድትሆኝ ብቻ አይደለም። ለምሳሌ አንቺ አኩራፊ በሆነ ባልና ሚስት እንዲህ ነው። ከሁለት አንዱ አኩራፊ ይሆንና ከሁለት አንዱ ሳቂታ ይሆናል። ስለዚህ ሳቁ የሚመረጥ ከሆነ እዛ ቤት ባለሳቁ ኩርፊያዋን በማሳቅ ማሸነፍ አለበት።
እንጂ በዱላ አይደለም ማሸነፍ፣ በጸብ አይደለም ማሸነፍ ያለበት። ከዚህ አንጻር መልካም አስተሳሰብን ከዚህ አንጻር መቃኘት፣ ቤት ውስጥ መልካም ሐሳብ ይምጣ። ባል መልካም ሐሳብ ይኑረው፣ ሚስት መልካም ሐሳብ ይኑራት፣ ልጆች ለወላጆች መልካም ሐሳብ ይኑራቸው፣ ወላጆች ለልጆች መልካም ሐሳብ ይኑራቸው፣ ሙሉ ቤተሰቡ ለሌላው የቤተሰብ አባላት መልካም ሐሳብ ይኑረው፣ ቤተሰብ ለማህበረሰብ መልካም ሐሳብ ይኑረው፣ አንዱ ማህበረሰብ ለሌላው ማህበረሰብ መልካም ሐሳብ ይኑረው፣ ሁላችንም ለኢትዮጵያ ለዓለም ሕዝብ መልካም ሐሳብ ይኑረን።
በጣም ጥሩ ሀሳብ ነው ያነሳኸው። ሰዓታችንም እያለቀ ስለሆነ ብናጠቃልለው ነው የተሻለ የሚሆነው። የተነሱትም ሀሳቦች አድማጮቻችንም ያነሱት ልምዳቸውን ያካፈሉን በጣም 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 ቆንጆ ቆንጆ የሆኑ ሀሳቦች እኛንም የሚገነባ እነሱም የተማሩበት እኛም የተማርንበት ሀሳብ ነበር ዛሬ። እንግዲህ መልካም አስተሳሰብን በማዳበር መልካም ቤተሰብን እንፍጠር ነው የምንለው። እንግዲህ መልካም አስተሳሰብ ካለ ሁሉም ነገር አለ። መልካም አስተሳሰብ ካለ ሀገር ትገነባለች፣ ቤተሰብ ይገነባል፣ ማህበረሰብ ይገነባል። ስለዚህ መልካም ቤተሰብን መፍጠር ጥሩ ሀገርን ለመፍጠር ትልቅ አስተዋጽኦ አለው። ስለዚህ አድማጮቻችንም እንግዲህ በየቤታቸው ሆነው ይህን ፕሮግራም ለሚከታተሉ መልካም አስተሳሰብ በማዳበር መልካም ቤተሰብን ይፍጠሩ፣ ልጆቻቸውን መልካም አስተሳሰብን በማዳበር ያሳድጉ፣ እንላለን።
ይቻቻሉ፣ ይዋደዱ፣ ይቀራረቡ፣ ይዋደዱ፣ ይቻቻሉ። እንግዲህ ቀጣይ ሳምንት ላይ የበዓል ዋዜማ ነው።
አዎ።
ስለዚህ በበዓል ዋዜማ እኔ ለአድማጮች አንድ የቤት ስራ ልሰጣቸው ነው።
በጣም ጥሩ።
እስከ ዛሬ በትዳር አብረው ሲኖሩ፣ እስከ ዛሬ በቤተሰብ ህይወት አብረው ሲኖሩ በጣም አስቂኝ ዘና የሚያደርግ እኛንም ፈገግ የሚያሰኘን ገጠመኝ በጋብቻ ዘመናቸው ሊሆን ይችላል፣ በበዓል ቀን ሊሆን ይችላል፣ በሰርጋቸው ቀን ሊሆን ይችላል። ይንገሩን።
የበዓል ገጠመኞቻቸው
የበዓል ገጠመኞቻቸውንም ይንገሩን። በአብዛኛው ፈገግ የሚያደርጉ ዘና የሚያደርጉ እያዋዙ ቁም ነገር የሚያስጨብጥ ጊዜ እናሳልፋለን። የሚቀጥለው ሳምንት ላይ የበዓሉ ዋዜማም ስለሆነ ማለት ነው።
ሌላም ርዕሰ ጉዳዮችን ይዘን ወደ እናንተ እንመጣለን። እንግዲህ አድማጮቻችን ደውላችሁ ለተሳተፋችሁ፣ እየደወላችሁንም መስመሩን ላጣችሁ፣ ላላገኛችሁ፣ እያዳመጣችሁን በቤታችሁ ቁጭ ብላችሁ እያዳመጣችሁን ያላችሁ፣ ታክሲ ውስጥም ያላችሁ፣ በየቦታው በተለያየ በስራ ቦታም ያላችሁ ስላዳመጣችሁን፣
ከጎንደር እስከ ወሎ፣ ከአዲስ አበባ እስከ ምስራቅ ኢትዮጵያ እስከ ደቡብም
ስላዳመጣችሁን ስለተከታተላችሁን ከልብ እናመሰግናለን። ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነበረ ስታደምጡ የነበረው። ሳምንት ደግሞ በሌላ ርዕሰ ጉዳይ በሌላ ነጥብ እንገናኛለን። እስከ ሳምንት በያላችሁበት መልካም ጊዜ፣ መልካም ሳምንት፣ መልካም ምሽት ይሁንላችሁ። ከቀሪ ከአዋሽ 90.7 ኤፍኤም ሬዲዮ ፕሮግራሞች ጋር መልካም ምሽት።
መልካም ሁኑ። ፈጣሪ ቤተሰብን ይባርክ።
አሜን።
ሕይወት በቤተሰብ።